ቀን ብሎ በቀጠሮ የሚገኝ እግዚአብሔር የለም። ጠብቀኝ የሚባል እግዚአብሔር የለም። እናታችን እንኳን ልትቀርበን በማትሻበት ጊዜ አስከሬን ስንሆን የምትረከበን ቤተክርስቲያን ናት። ይፈልገናል። በነገራችን ላይ በወጣትነት ዘመን የማይፈልገን የለም። ዓለም ይፈልገናል፣ ሰይጣን ይፈልገናል፣ እግዚአብሔር ለሱ ያነሰችዋን አንዲት ቀን ለእኛ ደግሞ የበዛውን ስድስቱን ቀን የሰጠ ቸር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈን ጽድቅ ነው ወይም ዘፈን ዝፈኑ ብላ ደብዳቤ ሰጣ ያሰናበተቻቸው የፈቀደችላቸው ሰዎች አሉ ወይ? ጠን ዓለም ደግሞ እንደ አገዳ አለያም እንደ ማስቲካ አኝካ አኝካ በቃኝ ብላ ስትጥለን ትራፊውን ነው እንደ ቆሻሻ መጣያ ወደ እግዚአብሔር የምናመጣው። ዘር ለመተካትና እግዚአብሔርን ለማመስገን ሰው ምን ያስፈልገዋል? እነርሱ እሳት ፊታቸው ላይ ቀርቦ እግዚአብሔርን አልካዱትም። እኛ ግን የሚያልቅ ብር ፊታችን ላይ ቀርቦ እግዚአብሔርን እንክደዋለን። የእግዚአብሔርን አምላክነት ክደው የዓለምን ኃያልነት እንዲመሰክሩ ተገደው ነው።
ዋካ ብርሃን ሚዲያን ሁላችሁም እንድትጋሩት፣ እንድታጋሩት፣ እንድትወዳጁት በዚሁ ማሳሰብ እፈልጋለሁ።
ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች እንደምን አላችሁ? ይህ ዋካ ብርሃን ሚዲያ ነው። ዛሬ ለየት ባለ ፕሮግራም ለየት ባለ አቀራረብ ከአዲስ እንግዳ ጋር ተገኝቻለሁ። የዛሬው እንግዳዬ መምህራችን መምህር ኤፍሬም ምናለ ሲሆኑ ከእናንተ የወሰድናቸውን ጥያቄዎችን እንጠይቅላችኋለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። መምህራችን እንኳን ደህና መጡ።
እንኳን ደህና ቆያችሁ። እንደምን አላችሁ?
እግዚአብሔር ይመስገን። ጥያቄዎቻችንን ለመመለስ ፈቃደኛ ስለሆኑ ከልብ እናመሰግናለን። ወደ ጥያቄዎች ልለፍ። የመጀመሪያው ጥያቄ መንፈሳዊነት ማለት ምን ማለት ነው?
መልካም፣ ሁላችሁንም ሰላም ብያለሁ። አክብራችሁ ስለጋበዛችሁኝ አመሰግናለሁ። ወደ ጥያቄው ከመግባቴ በፊት ማንኛውም ይህ ድምፅ የሚደርሰው የጎደለ ቢኖር መልቶ የጠመመ ቢኖር አቅንቶ እንዲያደምጠው በመግቢያ ከወዲሁ አደራ ለማለት እወዳለሁ። መንፈሳዊነት ማለት ምን ማለት ነው ወደሚለው ጥያቄ ሳልፍ ከምንም በፊት ይሄንን ጊዜ ባርኮና ቀድሶ የእግዚአብሔር ቃል እንድንነጋገርበት ያመቻቸልን የአባቶቻችን አምላክ ስሙ ይክበር ይመስገን ማለት እወዳለሁ። መንፈሳዊነት የሚለው ቃል መንፈስ በራሱ ምንድን ነው? ከዛ ደግሞ መንፈሳዊ ሰው የሚባለውስ ማን ነው የሚለውን እየለካን ለመሄድ እንዲመቸን ቅድሚያ ብቻውን ማንሳት ይጠይቃል። እውነት ነው፣ ተገቢ ጥያቄ ነው። መንፈሳዊ ማለት መንፈስ በራሱ ረቂቅ የማይጨበጥ ማለት ነው። ረቂቅ የማይጨበጥ ማለት ነው። ይህ ስም ለመጀመሪያ ወይም ደግሞ በመጀመሪያ የሚታደለው የሚሰጠው እግዚአብሔር ሲሆን የስሙ ሐሳብ የሚሰጠው ግን ለእግዚአብሔር ነው። የእግዚአብሔር ሕልውናው የረቂቅ አካል ሕልውና ነው። የግዘፍ አካል ሕልውና የለውም እግዚአብሔር። እግዚአብሔር ረቂቅ ነው ተብሎ ነው የሚነገርለት። ቅዱስ ዮሐንስም በወንጌሉ እግዚአብሔርን ፈጽሞ ያየው የለም የሚልበት በግዘፍ ለማለት ነው። የሐዲስ ኪዳን ወይም በሐዲስ ኪዳን ያለውን የተዋህዶ ነገር እንዳለ ሆኖ፣ ስለዚህ በአጭር ስንመልስ መንፈሳዊ የሚለው ቃል ረቂቅ ማለት ነው። ረቂቅ ደግሞ ይህ መንፈስ የሚለው ረቂቅ ለሆነ ነገር ሁሉ ይታደላል። ለእግዚአብሔር ይሰጣል፣ ለቅዱሳን መላእክት ይሰጣል፣ ለነፍስ ይሰጣል፣ ለርኩሳኑ ዓለም ለአጋንንትም ይቀጸላል። መንፈስ የሚለው ስም ማለት ነው። መንፈሳዊነት የሚለውን ለእግዚአብሔር አድለን በምናይበት ጊዜ ግን እግዚአብሔርን መምሰል የሚል ትርጉም ይሰጠዋል። አለያም ለተፈጠሩለት ዓላማ መኖር እርሱ መንፈሳዊነት ይባላል። ለተፈጠሩለት ዓላማ መኖር በቀጣይ ጥያቄም ተያያዥ ስለሚኖረው ሰው የተፈጠረ ለምንድን ነው የሚለውን ደግሞ የምናይበት ራሱን የቻለ ጥያቄ ስለሚመጣ በዛው እናየዋለን ብለን አስበናል።
እሺ መምህራችን፣ ከዚሁ ጥያቄ ጋር አያይዞ ዓለማዊነትስ ማለት ምን ማለት ነው?
ዓለማዊነት ማለት አሁን እንደተባለው ዓለማዊነት በራሱ ዓለም የሚባል ምንድን ነው የሚለውንም አሁንም ማየት ይቀድማል። እያንዳንዱን ሐረግ እየለየን ማየት ካልቻል ለነገሮችም መፍትሄ ለሀሳባችንም መነሻ የሚሆን ነገር ማግኘት አንችልም። አሁን ዓለማዊነት ምንድን ነው ስንል ዓለም የተባለ ኃጢአት ነው ዓለም ተብሎ የሚነገርለት። በእርግጥ የሰው ልጅ የምድር ቆይታ ዓለም ተብሎ ይጠራል። በዚህን ጊዜ ዓለማዊነት ማለት በምድር ላይ የሚታዩት ወይም የምናከናውናቸው ዘላቂ ነገር መስሏቸው ተንጠልጥለው ለሚቀሩ ሰዎች ለነዚህ ዓለማዊነት ተብሎ ይነገራል። በዓለም የሚከናወነው ከእግዚአብሔር ያልሆነ የሰዎች የፈጠራ ውጤት እሱ ዓለም ይባላል። የምንኖረው ግን የእግዚአብሔር በሆነ ነው። የእግዚአብሔር በሆነ ምድር እየኖርን የእግዚአብሔር ያልሆነን ነገር በምናከናውንበት ዓለም ወይም ምድር ማለት ይህች ናት ብሎ ለሚኖር ሰው አሁን የተጠየቀው ጥያቄ ዓለማዊነት ምንድን ነው ለሚለው መልሳችን ምንድን ነው ማለት ነው? ዓለማዊነት ማለት የእግዚአብሔር በሆነ ምድር የእግዚአብሔር ያልሆነን በማከናወን መኖር ማለት ነው። ለምሳሌ ምድሩ የእግዚአብሔር ነው፣ ድምፁ የእግዚአብሔር ነው። ዘፋኝነት፣ ሌሎቹም መሰል የሆኑ የዓለም ስራዎች ዓለማዊነት ይባላሉ። የሚናገሩበት ድምፅ፣ የሚኖሩበት ምድር ግን የእግዚአብሔር ነው። የእግዚአብሔር በሆነ የእግዚአብሔር ያልሆነን ኑሮ መኖር እርሱ ዓለማዊነት ተብሎ ይነገራል። ምክንያቱም ሰው የራሱ የለው። የእግዚአብሔር በሆነ የምንለው ሁሉም ስጦታ የእግዚአብሔር ስለሆነ ሊቁም ሲናገር ምንት ብከ ዘኢነሣእከ እምካልእከ፣ ከሌላ ወገን ያላመጣኸው ምን አለ ይላል። ይህ ማለት ሁሉን የተቀበልህ ነህ ማለት ነው። ተቀብሎ ለግል ፍላጎትና ጥቅም ማዋል ግን አንደኛ ስርቆት ነው፣ በሌላ በኩል ደግሞ ኢ መንፈሳዊነት ነው ማለት ነው። ኢ መንፈሳዊነት የሆነ ነገር ትርጉሙ ዓለማዊነት ተብሎ ይነገራል ማለት ነው። ዲያቆኑም በቅዳሴ ሲናገር ኦ አኀውየ ኢታፍቅርዎ ለዓለም ዓለሙኒ ኃላፊ እስመ ኩሉ ኃላፊ ውእቱ፣ ወንድሞቼ ይህን ዓለም አትውደዱ፣ ይህን ዓለም አትውደዱ፣ ዓለምና በውስጡ ያለው የዓለም ንብረት ኃላፊ ነው ብሎ ይናገራል። ጌታም በወንጌል ሲናገር ዓለም ቢጠላችሁ አትደነቁ ብሎ ሐዋርያትን ሲያጽናናቸው አስቀድሞ እኔንም ጠልቷልና ብሎ ይናገራል። ስለዚህ የጠላ ዓለም የሚባለው ማን ነው ሲባል ኃጢአትና ኃጢአትን መሰል የሆኑ እያንዳንዱ ምድር ላይ የምናከናውናቸው ከኃጢአት የተለዩ ከጽድቅ ጋር ህብረት የሌላቸው ቦዘኔነት እነርሱ ራሱ ዓለማዊነት ተብለው ይተረጎማሉ ማለት ነው።
እሺ መምህራችን፣ መንፈሳዊነትና አማኝነት ልዩነት አለው?
መንፈሳዊነትና አማኝነት ልዩነት አለው ወይ? ሰው መንፈሳዊ ካልሆነ ሊያምን አይችልም። ቢያምን በራሱ የምላስ እምነት ነው የሚሆነው። በእርግጥ መንፈሳዊነት የክርስትና ሃይማኖት አንዱ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት ያለ ጉዞ፣ በጣም የሚያስደስት ጉዞዋ ድህነት ሂደታዊ ነው ብላ ማስተማሯ ነው። ሂደታዊ ነው ማለቷ ምን ማለቷ ነው? የሆነ ቀን በቅጽበት የሚፈጸም አይደለም። መንፈሳዊነት የሆነ ቀን በሰዎች ጥረት የሚመጣ አይደለም። በእርግጥ የሚመጣው በሰዎች ጥረት ነው። የሆነ ቀን ማለት ግን በፈለግነው ሰዓት በፈለግነው ጊዜ ልናመጣው የምንችል አይደለም። ሂደት ነው፣ መማር ነው፣ ማጥናት ነው። እምነት ግን ቅጽበታዊ ነው። ማለት ምን ማለት ነው? በኢየሱስ ክርስቶስ አምናለሁ ለማለት እስኪ ከሆነ ዓመት በኋላ ከሆነ ዓመት በኋላ ላጥነው ላጠንጥነው እየተባለ የሚኖርበት አይደለም። በኢየሱስ ክርስቶስ የምናምነው ያ ፍጹም እምነት ይባላል። በዚያ ፍጹም እምነት ውስጥ እየኖሩ የምናደርገው ድርጊት የምናከናውነው እርሱ መንፈሳዊነት ይባላል። እንዲያ ካልሆነ ግን እምነቱን የምናስወቅስ እንሆናለን ማለት ነው። እንዲያ እንዳይሆን በተቻለ አቅምና መጠን መንፈሳዊነትን ከእምነት ሳይገነጥሉ መያዝ። መንፈሳዊነት ማለት መልካም ስራም ተብሎ ይተረጎማል በሌላ ቋንቋ። እምነት ማለት ደግሞ ሃይማኖታችን የምናምን ክርስቶስ በክርስቶስ ማመን ነው። እምነት የሚለው በክርስቶስ ማመን ለክርስቶስ በክርስቶስ ማመን ለክርስቶስ መታመን እርሱ እምነት ይባላል ማለት ነው። በክርስቶስ ማመን ለክርስቶስ መታመን፣ በዚያ ውስጥ ሆኖ ደግሞ መታመን የሚለው ማመን መታመን ነው። ሃይማኖት ማለት ማመን መታመን ብለናል። ማመን ክርስቶስ ማመን ነው። መታመን ማለት ክርስቶስ ያዘዘንን መፈጸም ማለት ነው። ክርስቶስ ያዘዘንን መፈጸም ከዚህ መካከል አንዱ ግብር ነው። ስለዚህ ሃይማኖትና ምንድነው ክርስቲያናዊ ስነ ምግባር ወይም ደግሞ የክርስትና ጉዞ በሚል መጽሐፍ አባቶቻችን ካስቀመጡት አንዱ ውሎ አድሮ ያደርሰዋል የሚል ትርጓሜ አለ። ትምህርቱን ውሎ አድሮ ያደርሰዋልና ይባላል። የቀና ሐሳብ ካለው ያኛው ስለሚደርስ ብለው ይገልጹለታል። ስለዚህ ምን ማለት ነው? መንፈሳዊነት በጥቅሉ ሁሉን ሊመረምር የሚችል እርሱ ግን የማይመረመር ሁሉን ሊያጠና የሚችል እርሱ ግን የማይጠና ድብቅ የሆነ፣ ምክንያቱም በእርሱ ክርስቶስ ስላለ። ይሄን ይዞ ሐዋርያው ቅዱስ ጳውሎስ ሲናገር ለቆሮንቶስ ሰዎች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ወዘሰ ቦ መንፈስ ቅዱስ ኩሎ ይትሐሰስ ይላል።
መንፈሳዊ ሰው ሁሉን ይመረምራል ይልና ወሎቱሰ አልቦ ዘይተሐሰሶ፣ እርሱን ግን የሚመረምረው የለም ይላል። ለምን ትሉኝ እንደው ይልና ቁጥር 16 ላይ ወረድ ብሎ እንዲህ ብሎ ይመልሳል ማለት ነው። መኑ ያአምር ህሊናሁ ለእግዚአብሔር፣ የእግዚአብሔርን ህሊና የሚያውቀው ማን ነው? እግዚአብሔርን ይህን ያህላን ይህን ይመስላል ብሎ ሊናገርለት የሚችል ማን ነው? ምክንያቱም የእግዚአብሔርን ህሊና መመርመር አይቻልም ብሎ ይናገርና ወመኑ መማክርቲሁ፣ እንዲያደርግ እንዲያታደርግ ብሎስ የሚያማክረው ማን ነው ይልና ወለነሰ ይላል ህሊናሁ ለክርስቶስ ብነ፣ ለኛ ግን የክርስቶስ ህሊና አለን ይላል። ልብ በሉ ምን ማለቱ ነው? አሁን ለኛ ግን የክርስቶስ ህሊና አለን ማለት እኛ ሁሉን እንመረምር ዘንድ ይቻለናል። ለምን ቢባል ሁሉን የሚመረምር የክርስቶስ ህሊና በእኛ አለና፣ ክርስቶስ በእኛ እንዲኖር እኛ በክርስቶስ መኖር መቻል አለብን። በክርስቶስ የሚኖር ክርስቲያን ክርስቶስ በእርሱ ይኖራል። ክርስቶስ በእርሱ ሲኖር ሁሉን መመርመር ይችላል። እርሱን ግን ማንም አይመረምረው። ምክንያቱም ሁሉን የሚመረምር ማንም የማይመረምረው ክርስቶስ ከእርሱ ጋር አለና ብሎ ሐዋርያው ቅዱስ ጳውሎስ ይነግረናል ማለት ነው። ስለዚህ እምነትና መንፈሳዊነት እንዴት ነው ሲባል ሁሉን የሚመረምር፣ አንድነቱና ልዩነቱ ቅድም እንደገለጽኩት ነው። ሁሉን የሚመረምር በማንም የማይመረመር መንፈሳዊነት ያለው ሰው እርሱ አማኝ ይባላል ማለት ነው። ገንጥሎ ማየት አይቻልም። እምነት ብቻ ወደ መንፈሳዊነት ሊያደርስ ይችላል እንጂ ብቻውን ግን ከመንፈሳዊነት በተለየ ምጉት ይእቲ ብሎ ሐዋርያው ያዕቆብ የሚናገራትም እርሷን ነው ማለት ነው። ምክንያቱም መንፈሳዊነት ከምግባርም ጋር የተያያዘ ትርጉም ስላለው ለማለት ነው።
እሺ መምህራችን ቃለ ሕይወት ያሰማልን። በዓለም የሚኖር ሰው ወይንም ወጣት እንዴት ነው መንፈሳዊ ሊሆን የሚችለው?
በዓለም የሚኖር ወጣት እንዴት ነው መንፈሳዊ ሊሆን የሚችለው? ይሄ እንግዲህ የዓለምን በጣም የሚያስጨንቀው ጥያቄ ይሄ ጥያቄ ነው። በሚገርመው ሁኔታ ዓለም ግን ለምንድን ነው የሚጨነቀው? ይህን ጥያቄ እያነሳ አንድ ወጣት ወይም ደግሞ አንድ ሰው በዓለም እየኖረ መንፈሳዊነት ሕይወቱን እንዴት ማስኬድ መቻል አለበት የሚለው ለዘመናት የሰው ልጆች ጥያቄ ይሆናል። በተለይ ክርስቲያኑ አሁን ሰው የሚባል አንድ ነው። አንድ ሰው ሁለት ሰው አይሆንም። አሁን ግን ሰው ሁለት እየሆነ በጣም እየተቸገርን ነው። ከአንድነት ይልቅ ሁለትነትን ገንዘብ ያደረገ ሰው በጣም በቀን አምስት ስድስት ባህሪ የሚያመነጭ ሰው እየተመለከትን ነው። አሁን ይህን ሀሳብ ያነሳሁት ከምን አንጻር ነው? እሁድ ቀን ቤተክርስቲያን ሲመጣ ፍጹም መንፈሳዊ፣ ሌላም ቀን በዓላት ጥምቀት ሊሆን ይችላል፣ ብቻ ቤተክርስቲያን አዳርሶት በተገኘ ቀን ፍጹም መንፈሳዊ ሆኖ በእግዚአብሔር ቤት ሲሰግድ ሲመጸውት የሚችለውን ሁሉ ሲያደርግ እናያለን። አለፍ ብሎም በጉልበቱ ተንበርኮ በታቦተ ሕጉ ፊት ምንጣፍ ሲያነጥፍ ላብ በላብ ሲሆን ሲደክም ሲወጣ ሲወርድ እናያለን። በአንጻሩ ሰኞ ግን ስራ ሲገባ ነጠላውን ሲያወልቅ አብሮ መንፈሳዊነቱን አጥፎ ያስቀምጠዋል። ከልብሱ ጋር ነው የሚያጥፈው። ከዚያ በኋላ ማለት የሚያከናውናቸው ድርጊቶች በጥቅሉ በጣም ስርዓት አልበኝነት የተላበሱ ድርጊቶችን ያከናውናል። እና ለምንድን ነው እንዲህ የምታደርግ ብለን ስንጠይቀው ምን ታደርጋለህ እንጀራ ነው የሚሉ ሰዎች አሉ። ክርስቶስ በውኑ ይህንን የሚናገሩ ሰዎች ምንን ካለመረዳት ነው ሲባል ክርስቶስ ከሰማየ ሰማያት መውረዱ ከድንግል መወለዱ የሰው ልጆች ድህነት የተፈጸመበት አብይ ምስጢር ሰው እንጀራ እንዲበላ ነው ወይ? ማለት ለክርስቶስ ብለን የምንተወው ዓለም እንጂ ለዓለም ብለን የምንተወው ክርስቶስ አለ ወይ? ማለት ያስተማረንስ የትኛው ሐዋርያ ነው? እኔ በጣም የሚገርመኝ እውነት ነው። አዎ ዓለም ላይ ሰርቶ መብላት ነውር አይደለም፣ ወንጀል ሊሆንም አይችልም። ሰርቶ መብላት ወጥቶ መግባት ይገባል። ነገር ግን ገበያ ውስጥ ስንሰራ ለሌቦች አራያ በመሆን ልናሳያቸው የሚገባ እንጂ ስራ ነው እያልን ሌቦችን የምንተባበር ብለንም የነሱ ቀንደኛ አቀንቃኝ ወይም ደግሞ ምንድን ነው የሚባለው ተባባሪያቸው መሆን መቻል ግን ተገቢ አይደለም። ምክንያቱም ብዙ ጊዜ መንፈሳዊነትን ሲተረጎም ሰው ምንድን ነው ብሎ ማሰብ ይጠይቃል። በመጀመሪያ ሰው ማለት የነፍስና የስጋ ውጤት ነው። ሰው ወደ ዓለም ምን ሊሰራ መጣ? ሰው ወደ ዓለም ምን ሊሰራ መጣ? አንደኛው ሰው ወደዚህ ዓለም የመጣበት ምክንያት እግዚአብሔርን ሊያመሰግን ነው። ሁለተኛው ዘር ሊተካ ነው። ሰው ወደ ዓለም የመጣበት ምክንያት፣ ወደዚህ ዓለም የመጣበት ምክንያት ስነ ፍጥረቱን ስናይ ዘር ይተካል፣ እግዚአብሔርን ያመሰግናል። በሱ ትክ የወረደ መልአክ ስላለ በዛ መልአክ ትክ የተፈጠረ ሰው ስለሆነ ያ መልአክ ሊሰራው የነበረውን ስራ የሚሰራ ነው የሰው ልጅ። ሳጥናኤል ባይክድ ኑሮ መሬት ላይ መጥቶ እርሻ አያርስም፣ አይቆፍርም፣ አይነግድም።
ቅዱስ ቅዱስ እያለ ሲያመሰግን ይኖር ነበረ። ሰውም የተፈጠረው ያ ሲክድ ቅዱስ ቅዱስ በማለት ፈንታ መላክነትን ሳይጀምር አምላክነትን ሲመኝ ከነበረበት ሀገር ወረደ፣ ክብሩንም አጣ። አሁን መልአኩ ክብሩን ሲያጣ በሱ ትክ ሰው ተፈጠረ። የተፈጠረው የሰው ልጅ ስራው ምንድን ነው ሲባል ያንኑ የወረደውን መልአክ የእርሱን ስራ መስራት ነው። የሰው ልጅ ግብሩ ይሄ ነው። እግዚአብሔርን ማመስገን፣ ከዚያ ዘር መተካት። ዘር ለመተካትና እግዚአብሔርን ለማመስገን ሰው ምን ያስፈልገዋል ሲባል እንጀራ ያስፈልገዋል፣ መብላት፣ መጠጣት፣ ወጥቶ መግባት፣ መስራት ያስፈልገዋል። አዎ ጥሩ ነው፣ ያስፈልጋል። ግን ይህ አሁን የዘረዘርኩት ሁለተኛ ነው መሆን መቻል ያለበት። አንደኛው ማን ነው መሆን ያለበት? አንደኛውና ቀዳሚው የማይቀየረው የማይነቃነቀው እግዚአብሔርን ማምለክና ዘር መተካት የመጀመሪያ የመንፈሳዊነት ሕይወት መለኪያ ነው። ከዚያ ደግሞ ቀጥሎ ዓለም ላይ ደግሞ ሰርቶ ወጥቶ ገብቶ ውሎ ራስን መምራት፣ ቤተሰብ ማስተዳደር ይቻላል። እግዚአብሔርን እንደ ባጣ ቆየኝ ጠብቀኝ ብለን እንደ ሁለተኛ ስራ፣ በዋናነት ግን የተጠመድንበት እግዚአብሔር እኮ በእውነት ቸር ነው። ሲፈጥረው ሰውን ወጥቶ ወርዶ ሰርቶ እንዲበላ ያን አድርግ የተባለውን አድርጎ ከገነት ከወጣ በኋላ እንዲበላ ስለፈቀደ ምንድን ነው ያለው እግዚአብሔር? 6 ቀን ሁሉ ተግባርህን ፈጽም፣ ሰባተኛው ቀን ግን እኔን ታመሰግነኝ ዘንድ ወደ እኔ ና ብሎ ለሱ ያነሰችዋን አንዲት ቀን ለእኛ ደግሞ የበዛውን ስድስቱን ቀን የሰጠ ቸር ነው። ስድስቱን ቀንም ግን ተጠቅመን ራሳችን መለወጥ ሲያቅተን የእግዚአብሔርን ቀን ሁሉ ተጋፍተን የምንሰራ ዓለምና ቤተክርስቲያን የተምታታብን ክርስቲያኖች አለን። እንዲህ አይነት ነገር የለም። ቤተክርስቲያን ሌላ፣ ክርስቲያን ሁሌም ክርስቲያን ነው። በነገራችን ላይ መንፈሳዊ ሕይወትና ዓለማዊነት እንዴት አንድ ላይ ይሄዳል የሚል ጥያቄ ደጋግሞ ደጋግሞ ከሚነሳበት ነገር አንዱ ዓለም ቀጣፊ፣ ውሸታም፣ አስመሳይ፣ ሌባ መሆኑ በደንብ ስለሚታወቅ ነው ይሄ ሐሳብ የሚነሳበት። ስለዚህ ከዚህ ዓለም ውስጥ እኔም ሄጄ ስደረብ ያን የዓለምን ግብር አከናውናለሁና ከቤተ ክርስቲያን አንጻር እንዴት ክርስቲያን የሚናወጽን በውሸት የተለከፈውን ዓለም የሚያረጋጋ እንጂ አብሮ የሚዋኝ አይደለም። የደፈረሰ የሚያጠራ እንጂ የኮለለን አብሮ የሚያደፈርስ አይደለም። ስለዚህ መንፈሳዊነት በወጣቶች ሕይወት እንዴት ሊሄድ ይገባል ተብሎ ለተነሳው ጥያቄ መንፈሳዊ ወጣት የነበሩት በመጽሐፍ ቅዱስ ያሉትን አባቶቻችን ማየት ነው። እነ አናንያ፣ እነ አዛርያ፣ እነ ሚሳኤል በወጣትነት ዘመናቸው ስልጣን ሲመጣ፣ ገንዘብ ሲመጣ፣ በስደት ሀገር እንኳን ተከብረው በልዩ ስሜት በልዩ ፍቅር ምን እናድርግላችሁ ተብለው ሲቀመጡ የንጉሱን ሐሳብ እየፈጸሙ እግዚአብሔርን ክደው መኖር አልቻሉም። ከንጉሱ ሐሳብ የእግዚአብሔር ሐሳብ ስለሚበልጥ ስለሚቀድም የእግዚአብሔርን ሐሳብ በማስከተላቸው የእሳት ነበልባል ነዶ በዚያ እንዲማገዱ ነው እንደ እንጨት ውሳኔ የተላለፈባቸው። ግን በዚያ ውስጥም እግዚአብሔርን ያመልኩት ነበር። እነርሱ እሳት ፊታቸው ላይ ቀርቦ እግዚአብሔርን አልካዱትም። እኛ ግን የሚያልቅ ብር ፊታችን ላይ ቀርቦ እግዚአብሔርን እንክደዋለን። የሚያልቅ ብር፣ የሚጠፋ ስም፣ የሚጠፋ ዝና፣ የሚጠፋ ስልጣን እንደ ቋንጣ ለጊዜው ተንጠልጥሎ የሚወርድ ለዘመናት የማይኖር እርሱን ስልጣን እየተጠቀምን እግዚአብሔርን ምን እናደርገዋለን? እንክደዋለን። እነርሱ ግን በዚያ ውስጥ አልካዱም። እነ ዳንኤል በአንበሳ ጉድጓድ የተጣሉት የእግዚአብሔርን አምላክነት ክደው የዓለምን ኃያልነት እንዲመሰክሩ ተገደው ነው። እነርሱ ግን በዚህ ሀሳብ አልተስማሙም። አይሆንም ብለው ወጣት እኮ ናቸው። በወጣትነት እድሜያቸው ማንኛውም ኢሳይያስ በወጣትነት እድሜው ነው በኩላብ በመጋዝ ተተርትሮ የሞተው። እነ ኤርምያስ እነ ሕዝቅኤል እያንዳንዱ በወጣትነት ዘመናቸው እግዚአብሔር ጠቢቡ ሰሎሞንም ሲናገር በወጣትነት ዘመን እግዚአብሔርን አስብ የሚልበት በወጣትነት ዘመናችን እግዚአብሔር ይፈልገናል። በነገራችን ላይ በወጣትነት ዘመን የማይፈልገን የለም። ዓለም ይፈልገናል፣ ሰይጣን ይፈልገናል፣ እግዚአብሔር ይፈልገናል፣ ሁሉም ይፈልገናል። እኛ ግን እያደረግን ያለነው ለዓለም ወጣትነታችን ሰጠን። ዓለም ደግሞ እንደ አገዳ አለያም እንደ ማስቲካ አኝካ አኝካ በቃኝ ብላ ስትጥለን ትራፊውን ነው እንደ ቆሻሻ መጣያ ወደ እግዚአብሔር የምናመጣው። ስጋ ስጋውን ለስላሴ የሚሉ አንድ አባት ነበሩ። አጥንት አጥንቱን ምንድን ነው? ስጋ ስጋውን ለዓለም ነው እንጂ አጥንት አጥንቱን ለስላሴ ይሉ ነበር። ይህ መጨረሻ መውደቂያ ስናጣ ማንም በሚጸየፈን ከእናት በላይ ለሰው የሚቀርበው የለም። እናታችን እንኳን ልትቀርበን በማትሻበት ጊዜ አስከሬን ስንሆን የምትረከበን ቤተክርስቲያን ናት። የምትረከበን ቤተክርስቲያን ማንም ሰው በሚፈራን ጊዜ ይቺ ቤተክርስቲያን የመጨረሻ ሳረጅ ስደክም ተብላ የምትጠበቅ ሳትሆን በወቅቱ መጥቶ ቤተክርስቲያን የት ላይ ያለሽ ብሎ በወጣትነት ቤተክርስቲያንን መፍቀድ ከምንም በላይ ቀዳሚ ነው። እንዲያ ካልሆነ ወጣትን ዓለማዊነትና መንፈሳዊነት አብሮ አለድልኝ አለ እያሉ የሆነ ቀን ብሎ በቀጠሮ የሚገኝ እግዚአብሔር የለም። ጠብቀኝ የሚባል እግዚአብሔር የለም። ሰው እድሜ ተሰጥቶታል አይደል? በተሰጠው እድሜ እግዚአብሔር ማምለክ አለበት። በተሰጠው እድሜ እግዚአብሔርን ማምለክ መቻል አለበት። ሰው በተሰጠው እድሜ እግዚአብሔርን ካላመለከ፣ የሚገርማችሁ ሌላ ምስጢር ጨምር፣ ሰው 70 የሚሆን 80 እድሜ ተሰጥቶታል። ያ የተሰጠው እድሜ ሰጪው እግዚአብሔር ነው። እግዚአብሔር መስጠቱ ብቻ ሳይሆን የሚገርመኝ የሚቀንሰው እግዚአብሔር ነው። መቀነሱ ብቻ ሳይሆን የሚገርመኝ የሚቀንሰው እኛ ሳንስማማ ነው። አንድ ሰው ወደደም ጠላም አመነም ካደም ሰረቀም ቀጠፈም ያ እድሜ የሚቀነሰው ከህይወቱ ነው። ከእድሜ ማለት ያ እድሜ የሚቀነሰው ከእድሜው ውስጥ ነው፣ ሌላ ቦታ አይደለም የሚመጣ። ትርፍ የለም እያነሳን የምንጠቀምበት። መብራቱ ሳይጠፋ መፍጠን ይጠይቃል። አባቶቻችን ሲናገሩ እናት አባት ሳሉ አጊጥ ጀንበር ሳለ ሩጥ ይባላል አይደል? ፀሐይ ሳይገባ ማለት ነው። ጀንበር ማለት ሩጥ ይባላል። ይህ ቃል ምን ማለት ነው? ፀሐይ አበው አባቶቻችን ሲተረጉሙ ፀሐይ ማለት እድሜ ናት ይላል። እሷ ሳትገባ ሩጥ ማለት ወደ ምስራቃዊ ጌታ ወደ ምስራቃዊ ቤተክርስቲያን ሩጥ ለማለት የተነገረ ነው። ስለዚህ መንፈሳዊነትንና ወጣትነትን ሁለቱን ወይም ደግሞ ዓለምን አገናዝቦ መያዝ ይቻላል። ካወቅንበት ዓለምም የሚጠቅም ነው፣ የሚጎዳ አይደለም። በዲያብሎስ አባቶቻችን አትርፈዋል። ዲያብሎስ ለሱ ወደቀ እንጂ ለዓለም ግን ለሱ ወድቋል። ለቅዱሳን ግን እንደ ዲያብሎስ የጠቀማቸው የለም። ምን ለማለት ፈልጌ ነው? ዲያብሎስ እንዴት ቅዱሳንን ጠቀማቸው እንዴ ጎዳቸው እንጂ እውነት ነው። በዓይነ ስጋ በዓይነ ላህም ለተመለከተው ሰው ጎዳቸው እንጂ አልጠቀማቸውም። በቅጥነተ ሕሊና በዓይነ ንስር ለተመለከተው ግን እሱ ስለፈተናቸው እንቁ ወርቅ መሆናቸውን በዓለም አስመስክረው ሁሉን ወደሚሰጥ እግዚአብሔር የሄዱት በሱ መፈተን ነው። እሳት ባይኖር ወርቅ አይፈተንም፣ መከራም ባይኖር ቅዱሳን አይፈተኑም። የተፈተኑት በእርሱ በኩል ስለሆነ ስለዚህ ላወቀበት አጣጥሞ መያዝና መመራት ይቻላል። ብዙ ማለት ይቻላል። ሰዓታችንን ለመቆጠብ ወደ ቀጣዩ ጥያቄ እንሂድ።
እሺ መምህር፣ አንዳንድ ወጣቶች ቤተክርስቲያንን ጥለው ይወጣሉ። ይህ የሚሆነው ከተማሪው ነው ወይንስ ከድክመት የመጣ ነው?
ቤተክርስቲያንን ጥለው የሚወጡ ወጣቶች አሉ። እንዲህ አይነት ነገር የሚመነጨው እንዲህ አይነት ነገር የሚመጣው ከተመሪው ማለት በቤተክርስቲያን መሪና ተመሪ የሚባል ነገር የለም። መሪም ካለ ራሱ መንፈስ ቅዱስ ነው የሚመራ፣ እግዚአብሔር ነው የሚመራ። መሪ ተመሪ ለዓለም ነው ያለው። ቤተክርስቲያን ራሱን የቻለ ስርዓት አላት። ራሷ ክርስቶስ ነው። ራሷ ክርስቶስ ነው። እኛ ደግሞ ሁላችን ህዋሳት ነው። በእርግጥ እንደ በግዘፈ ስጋ እንደምናየው ቅዱስ ፓትርያርኩ ከዛ ሊቃነ ጳጳሳቱ ከዚያ እያለ ቤተክርስቲያን መምሪያ መዋቅር አላት። መምሪያ መዋቅር ያ መተዳደሪያ ሰዎች ወደ ቅድስና የሚያድጉበት ጎዳና ነው። በቤተክርስቲያን በኩል ስናስበው ግን የሚበልጥ የሚያንስ የለም። ሁሉም በክርስቶስ እኩል ነው። ከዚህ በኋላ ባሪያ፣ ጌታ፣ ሎሌ የሚባል ነገር የለም። ባለሀብት፣ ድሃ ብሎ ቅዱስ ጳውሎስ እንደነገረን ሁላችንም በክርስቶስ እኩል ሆነናል እና በዚህ ጊዜ ወጣቶቹ ከእምነት እየወጡ እያፈነገጡ ሲሄዱ ይታያሉ። እንዲህ አይነት ነገሮች የሚከሰቱት ከምን አንጻር ነው? የመሪ ወይስ ደግሞ የምዕመናኑ ችግር ነው ተብሎ ለተነሳው ጥያቄ የመጀመሪያው ቤተክርስቲያን የተመሰረተችው ሰዎች ከእምነት እንዲወጡ የሚያደርጋቸው መሰረቷ ነው። መሰረቷ ምንድን ነው ሲባል ቤተክርስቲያን የተመሰረተችው እንደሚታወቀው ቀራንዮ ላይ ነው። ቀራንዮ ማለት ደግሞ መከራ ነው። በስጋ መከራ መለኮት በስጋ መከራን ተቀብሎ በመልዕልተ መስቀል ተሰቅሎ 6666 ግርፋትን ተገርፎ የሁላችንን በደል ተሸክሞ ነሥአ ደዌነ ወጾረ ሕማመነ እንዲል ነቢዩ ኢሳይያስ ምዕራፍ 53 ላይ ሕማማችንን ተሸክሞ እንወደው ዘንድ ደም ግባት የለውም ተብሎ መልኩ እስኪጠፋ ድረስ እስኪጠወልግ ድረስ ተገርፎ ነው ይችንን ሃይማኖት የመሰረታት። እና ይቺ ሃይማኖት ከዚያ በኋላ ክርስቶስን የተከተሉት 12ቱ ሐዋርያትም ያለፉት በዚያው ነው። ዛሬም እንደ ትናንቱ ሰማዕት መሆን ባይቻል የትናንቱ አበው ባለፉበት ሕይወት ለመኖር ሕጎች አሉ። ለምሳሌ ጾም አለ። ጾሙ ከ200 ቀናት በላይ ነው። የዓመቱ ቀን 300 ምናምን ነው። የሚበልጠው ከእጥፍ በላይ የሚሆነው የሚበልጠው ጾም ነው። አንድ በሁለተኛ ደረጃ እኔ ሁሌ የሚገርመኝ በሚዲያ ሲነገር ሰማለሁ። አንድ ሰው በኦርቶዶክስ ሃይማኖት ሆኖ ይዘፍናል፣ ዘፋኝ ሆኖ ይቆያል። ወደ ፕሮቴስታንት ሲሄድ ዘፈኑን ያቆማል።
እና አንዳንዶች ሲናገሩ አይ ዘፋኝነቱን ያቆመው ወደ ፕሮቴስታንት ሃይማኖት ስለመጣ ነው ብለው ይናገራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈን ጽድቅ ነው ወይም ዘፈን ዝፈኑ ብላ ደብዳቤ ሰጣ ያሰናበተቻቸው የፈቀደችላቸው ሰዎች አሉ ወይ? ማንም የለም። ከሌለ ለራሱ ከሆነ ያደረገው አናስርም። እነሱም እኮ እያሰሩ አይደለም። ከዚህ ለውጥ ስላደረጉ ሰው እንዲያያቸው የሆነ በቃ ይሄን አቆምነ ብለው ለውጥ ያደረጉ እንዲመስላቸው ነው። ሃይማኖት ከዚህኛው ወጣው ወደ ድርጅት፣ በነገራችን ላይ ሃይማኖት አይባልም። ከሃይማኖት ወደ ድርጅት ሲሄዱ፣ በጀት ወደሚከማችበት ድርጅት ሲጓዙ እኒህ ሰዎች ምን ያደርጋሉ ማለት ነው? ያን ስራ ሲያቆሙ በዚህኛው የሚፈቀድ በዛኛው የማይፈቀድ አድርገው ይተረጉሙታል። በዚች ቤተክርስቲያንም የሚፈቀድ አይደለም፣ የሚፈቀድ አይደለም። ከምን አንጻር ነው ይህንን ያነሳሁት? ህጎች አሉ፣ የቤተክርስቲያን ህጎች። ማንም እንደፈለገ ሊፈነጭባት አይችልም። ይችን ቤተክርስቲያን ማንም የፈለገው ሊናገርባት አይችልም። ቀኖን አለ፣ ህግ አለ። የቤተክርስቲያን ፍትሐ ነገሥት የሚባል መጽሐፍ አለ። የምንተዳደረው በሱ ነው። በዚህ ህግ ማንኛውም ክርስቲያን እንዲተዳደር ይፈቀዳል። ምሳሌ በሌሎቹም በፕሮቴስታንት ወይም በሌሎች ሃይማኖት ምሳሌ ላንሳ። ሰዎች ሃይማኖት ስለነሱ ማውራት ፈልጌ አይደለም። ሰዎች ሃይማኖት ለምንድን ነው የሚቀይሩት ለተባለው ጥያቄ መልስ እንዲሆንልኝ ነው። ሌሎቹ ጋር ሲነገር ደጋግመን የምንሰማው ቃል አለ። ምንድነው ይሄ? ቅድም እንዳልኩት ይሄው ይሄን ያህል ሰው መጣልን እያሉ እንትን ይሰራሉ፣ data ይሰራሉ። ምን ያህል ሰው እንደመጣላቸው ያወራሉ። ወደኛ ቤተክርስቲያንም እግዚአብሔር ይመስገን በየቀኑ ሰዎች ይመጣሉ ያመለጡ። ወደዚያ የሚሄዱት ሰዎች በዛኛው ሃይማኖት በኩል ነፃነት አለ፣ የምድር ነፃነት። ነፃነት ማለት ምን ማለት ነው? በውኑ ነፃነት ከሆነ ለእኔ ባርነት ነው። በጊዜ በአይነ ላህይም ዝም ብሎ ለተመለከተው ነፃነት የሚመስል ነገር አለ። ምንድነው እሱ ነፃነት? በጣም ያለ መጠን መብላት፣ መጠጣት፣ ጾም የሌለበት ስርዓት ሲፈልጉ ማንም ማንን አያዘውም። ሁሉም ሰው የራሱ doctrine አለው። ሁሉም ሰው የራሱ አስተምህሮ አለው። ሁሉም ሰው ራሱን ችሎ የፈለገውን ነገር መናገር ሲፈልግ የወደቀውን ይፈልጣል፣ የቆመውን ይቆርጣል። እንደፈለገ መራመድ ይችላል። በቤተክርስቲያን እንደዛ የሚባል የለም። ሰምታችሁ ከሆነ በቅርብ ዓመት በቤተክርስቲያን ውስጥ የማይገባ ቃል የተናገሩት ሊቃነ ጳጳሳት እንኳን ሳይቀሩ ታርመዋል። ይህ ልክ አይደለም ተብለው። ቤተክርስቲያን ማንንም ልክ ያልሆነን ታርማለች፣ ትመክራለች፣ ታስተካክላለች። በዚያ በኩል እንደዚያ ስለሌለ እንደፈለጉ ለመሆን ለነፃነት ይመቻቸው ዘንድ ወደዛ ይጎርፋሉ። በዚህን ጊዜ ችግሩ የቤተ ክርስቲያኗ ነው ወይስ የሰዎች ነው ሲባል እንግዲህ ለሰው ብለን የምናሻሽለው ስርዓት የለም። ሰውን ነው ወደ ስርዓት የምንወስደው እንጂ ስርዓቱን ወደ ሰው አናወርደውም። ምክንያቱም መንገዱ በዚያ በኩል ነው። ስርዓት ማለት መንገድ ማለት ነው በጥቅሉ። አንድ ሰው የሆነ ከተማ የሚደርሰው በዚህ በኩል ነው ከተባለ ወደዚያ ከተማ ለመድረስ የግድ በዚህ በኩል መሄድ መቻል አለበት። ሌላ ቦታ ምፈልግ ነኝ ካለ ከከተማው አይደርስም። ሌላ መንገድ ሊያገኝ ይችላል። ስለዚህ ይህን ሰው ወደዚያ ከተማ እንዲደርስ ከፈለግነው ይሄኛው ነው ብለን መንገዱ መስጠት፣ ስርዓቱ መንገዳችን ነው። በዚያ በኩል ማለፍ ነው እንጂ አይ ይሄ ስርዓት ከብዶኛል ብሎ ቀንበር አውልቀው እንዳይሮጡ በሚገባቸው መልክ ማስተማር የቤተክርስቲያን ድርሻዋ ነው። ማስተማር በሚገባቸው ግን ደግሞ አፈንግጠው ከሄዱ ደግሞ ምንም ማድረግ አይቻልም። አንዱ እሱ ነው። ሁለተኛ በአገልጋይ እንዝላልነት ወጥተው የሚሄዱ ሰዎች አሉ። ለምሳሌ ሳነሳ ይሄ ወደ ሃይማኖቱ ሲመጡ ትምህርት ሲፈልጉ አስተምሩ ሲሉ ጊዜ ሰጥቶ አላስተምራቸው ሲሉ፣ አንዳንድ ጊዜ ያ ሰው ክርስቲያኑ ሃይማኖቱን በደንብ ሊያጸናና ሊማር ሲፈልግ ሰው በማጣት የወጡ ወንድሞች ሊኖሩ ይችላሉ። አንዳንዶቹ ብለው ደግሞ ሰው አግኝተው እውነቱን ሲያውቁ ወደ እውነተኛው የተመለሱ ወንድሞቻችን አሉ። ዳሩ ግን ዝም ብሎ በደፈናው እንዲሁ ዝም ብሎ እንደ እንግዳ ደራሽ ወደዛ ሲሄዱ የቤተክርስቲያን ችግር ነው ብለን መፈረጅ አንችልም። በነገራችን ላይ የቤተክርስቲያን ችግር አይደለም። የግለሰብ አንዱ ካህን የታዘዘውን ትእዛዝ ባለመፈጸሙ፣ አንዱ መምህር የተጣለበትን አደራ ባለመወጣቱ ሊወጣ ይችላል። ከተወቀሰ መወቀስ ያለበት ግለሰቡ ነው እንጂ ቤተክርስቲያን ራሷ ክርስቶስ ሊሳሳት አይችልም። ምክንያቱም መሪው መንፈስ ቅዱስ ስለሆነ።
ክርስቲያናዊ ስነ ምግባር ምንድን ነው?
ክርስቲያናዊ ስነ ምግባር ምንድን ነው ለሚለው ጥያቄ፣ ክርስቲያናዊ ስነ ምግባር ማለት ከየአንዳንዱ ክርስቲያን የሚጠበቅ ግብር ማለት ነው። የማይሰራ ከሆነ ይቆረጣል። እግዚአብሔር ሰውን በየጊዜው ኦዲት ያደርጋል። ምን ሰራህ እያለ ያያል፣ ይፈትሻል። የማይሰራ ከሆነ ደግሞ ይቆረጣል። ከተቆረጠ ይሞታል ማለት ነው።
በሉቃስ ወንጌል ምዕራፍ 13 ላይ እንዲህ የሚል ቃል አለ። በተክሉ ውስጥ ወይም ደግሞ የተክል ቦታ ያዘጋጀ አንድ ባለጸጋ እንዳለ ጌታ በምሳሌ ያስተምራል። በዚያ ባለጸጋ ባዘጋጀው ውስጥ ደግሞ ወይን ተክሏል ይላል እና ያን ወይን መጥቶ ይጎበኘዋል። ሲጎበኘው ምንም ፍሬ አላገኘበትም። ከዛ ለሁለተኛ ጊዜ ደግሞ መጥቶ ያየዋል፣ ፍሬ አላገኘበትም። ለሶስተኛ ጊዜ መጥቶ ያየዋል፣ ፍሬ አላገኘበትም። እና ይጠይቀዋል የሚጠብቀውን የወይኑን ጠባቂ፣ ከዚህ ወይን ፍሬ ያገኛለሁ ብዬ እነሆ ስመጣ ዛሬ ሶስተኛ ቀኔ ነው፣ ነገር ግን ፍሬ አላገኘሁበትም። ፍሬ ስለሌለው እንከሰ ግዝማ ከመ ኢታጽር ምድረነ፣ ከዚህ በኋላ ቆረጣት ምድራችን እንዳታበላሽ ብሎ ይነግረዋል። የሚያዘው የወይኑ ባለቤት ነው፣ የሚታዘዘው ዘበኛ። የወይኑ ተክል የተባለች ደግሞ ዓለም ናት። በዚያ መካከል አንዲት ወይን አለች የተባለችዋ ወይን ደግሞ ማናት ማለት ነው? እያንዳንዱ ክርስቲያን ነው፣ በዓለም የሚኖረው ክርስቲያን ማለት ነው። አሁን ቆረጥ ብሎ ያዘዘ ማን ነው? ጌታ ነው። ከዚህ በኋላ ወደ እኔ ቢመጣ ይሻለዋል ማለት ምን ማለት ነው? ፍርዱን ተቀብሎ ወደ ዘላለም ሞት እንዲሄድ ማለት ነው። ምን ይሰራል? ይሄ የሚያሰኝ ስለሆነ ነው ሐሳቡ። አይ እስኪ እንድንከባከባት ጊዜ ይሰጠኝ ያለ ደግሞ የነፍስ አባት ነው። ምልጃ መኖሩን ይሄ ቃል በራሱ በደንብ ያሳየናል። ይሄ ቃል ብቻውን የነፍስ አባቱ እስኪ ጊዜ ስጠኝ ልጠብቃት ማለት ላስተምራት፣ ያዘበኛ የተባለ የነፍስ አባት ነው። ጠባቂ የተባለ ላስተምራት፣ ልምከራት፣ ልገስጻት የምትመለስ ከሆነ ተጨማሪ ጊዜ ስጠኝ ብሎ እየለመነ ነው ማለት ነው። አሁን ይህን ቃል ይናገራል። ይህን ቃል ለምንድን ነው የፈለግኩት? ሰው በመንፈሳዊ ሕይወቱ ሲኖር ክርስቲያናዊ ስነ ምግባር የሚባለው ያን ክርስቲያናዊ ስነ ምግባር የማያከናውን ከሆነ ሁሉ ሊመረምር ይችላል። ህሊናው ያንም ይሄንም ሊመረምር ይችላል። ክርስቲያናዊ ስነ ምግባር የሚባለው ህይወቱ ላይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ ኩሎ ወኩሎ አመክሩ ወሰናየ አጽንዑ ይላል። ሁሉን መርምሩ፣ ነገር ግን የተሻለውንና የሚበልጠውን አጽኑ ይላል። ማንን ትለኝ እንደው ብሎ መተርጉሙ ሲተረጉም ክርስቶስ ነው። ከሁሉ የሚበልጥ፣ ከሁሉ የሚሻል፣ የሚሻል የሚለው ቃል እንኳን አይስማማውም። የሚበልጥ እርሱን ያዝ ብሎ ይናገራል። አንድም ሁሉን መርምሩ ማለት የዓለምን በጠቅላላ ወቁ፣ ግን ከንቱ መሆኑን ተረዱና የሚበልጠው ክርስቲያናዊ ስነ ምግባር ስለሆነ እርሱን ያዙ ብሎ ይናገራል። ክርስቲያናዊ ስነ ምግባር የሚባለው ጎዳና እሱ ነው። አሁን ክርስቲያናዊ ስነ ምግባር እሱ ከሆነ በክርስቲያናዊ ስነ ምግባር የማይኖሩ ሰዎች እግዚአብሔር በየዘመናችን ይመጣል ይመጣል፣ ያየናል፣ ይለካናል። ፍሬ ከሌለብን እንድንቆረጥ ያዛል። ብዙ ሊቆረጡ የደረሱ ነፍሶች እየኖሩ ያሉት በቅዱሳኑ ምልጃ ነው። የት ወንጌል ስለሚነግረን ምልጃ ብሎ ወንጌል እየነገረን ነው። ምን ብሎ ትንሽ ቀን ጊዜ ስጠኝ ብሎ መጠየቅ ማለት ምን ማለት ነው? ቅዱሳኑ እስኪ የሚመለስ እንደሆን ብለው ስለኛ እግዚአብሔርን ጊዜ እንደሚለምኑት ቃሉ ይነግረናል ማለት ነው። ስለኛ እግዚአብሔርን ጊዜ እንደሚለምኑት። ስለዚህ ክርስቲያናዊ ስነ ምግባር የሚባለውን ካላከናወን እግዚአብሔር መጥቶ ሲያየን ቦዘን እንዳንሆን ሰው ቢያንስ ከእህል ከአዝርት መማር መቻል አለበት። በቆሎ እኮ በአቅሙ ያስተምራል። በ3 ወር ውስጥ ለዘራው ገበሬ በቀኝ በግራ አዝሏል፣ ፍሬ አፍርቶ ነው የሚገኘው። እኛ እግዚአብሔር ከተከለን ስንት ዓመታችን ነው? ግዑዙ የሚያስብ ሕሊና የሌለው በቆሎ በ3 ወር ማፍራት ከቻለ እኛ ለስንት ዓመታት እግዚአብሔር ተክሎን የት ፍሬ ምን ፍሬ አለኝ ብሎ ራስን መፈተሽ ይጠይቃል። ማንጎ በተተከለ በ6 በ7 ዓመቱ ለተከለው ለደከመለት ገበሬ ፍሬውን ሰጥቶ ድካሙን የሚያስረሳ ከሆነ ለፈጠረን እግዚአብሔር ፍሬያችንን ሰጠን። እግዚአብሔር እኛን ስለፈጠረን ሊመሰገን እንጂ በእኛ ሊያዝንብን አይገባም። ማንም ሚካኤልን ዲያብሎስን ራሱ እግዚአብሔር በመፍጠሩ ተጸጸተ ተብሎ አልተጻፈለትም። ሰውን በመፍጠሩ ተጸጸተ የተባለ ግን ለሰው ብቻ ነው። ስለዚህ ክርስቲያናዊ ስነ ምግባር ከሌለን እግዚአብሔር እየመጣ ይፈትሻል። ዓለም ላይ ያለው ውጥንቅጡ የወጣ አሰራር ውስጥ ራስን አስገብቶ ለእግዚአብሔር የሚሆን ነገ ሲጠራን በእግዚአብሔር ፊት የሚነበብ የህይወት ታሪክ ሳይኖረን ካለፍን ወይም ያ የሚነበበው የህይወት ታሪክ የሞት ከሆነ ራሳችንን አላዳንም። ይህ ምድር ማለት ሰዎች መልአክ የሚሆኑበት ዓለም ማለት ነው። ሌላ ትርጉም የለውም። እኛ እንደነ ሚካኤል እስክንሆን ድረስ ቅዱስ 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 እያልን ማመስገን እንድንችል እንደነሱ እስክንሆን ድረስ ነው እዚህ ምድር እየተጠበቅን ያለ ነው። ሌላ ዓላማ አይደለም። እግዚአብሔር መኪና እስኪገዛ የታገሰው ሰው የለውም። እግዚአብሔር plane እስኪገዛ፣ ፎቆችን እስኪደረድር፣ የሆነ ስልጣን እስኪሾም እስኪሻር ድረስ እግዚአብሔር የሚጠብቀው ፍጥረት የለውም። እርሱን እስኪመስል ቅዱስ እስኪሆን ድረስ ነው የሚጠብቀው። ሰዓቱ ሲደርስ እግዚአብሔር ሲቀደስ የተሰጠን ጊዜ ስንጠቀም ያነሳል ማለት ነው። ስለዚህ ክርስቲያናዊ ስነ ምግባር ማለት ሰው ክርስቶስን የሚለብስበት ጎዳና ማለት ክርስቶስን የሚለብስበት፣ ክርስቶስን ያለበሰ ራቁቱን ነው። ይህ ደግሞ ለብርድ ይጋለጣል ማለት ነው። በመናፍቃን የመወሰድ አቅሙም ከፍተኛ ነው የሚሆነው። እንዲያ እንዳይሆን ክርስቲያናዊ ስነ ምግባር ላይ ማንኛውም ክርስቲያን ሊያጠነጥን የሚገባበት ጉዳይ እሱ ነው ማለት ነው።
እሺ መምህር፣ እዚህ መልስ ላይ እንዳለ ሌላ ጥያቄ ልጠይቅዎት። እግዚአብሔር እኛን የሚጠብቀን እሱን እስክንመስል ነው ብለዋል። እግዚአብሔርን መምሰል ማለት ምን ማለት ነው? እንዴትስ እኛን ልንመስለው እንችላለን? ወይም ምን ማድረግ አለብን እሱን ለመምሰል?
ግሩም ነው። እግዚአብሔርን መምሰል ማለት እንግዲህ ሰው ሲፈጠር እግዚአብሔር መስሎ ነው የተፈጠረ። ሁሌ የምናገረው በጣም በሕይወቴ የምወደው አንድ ጥቅስ አለ። ሰው ገና ሲፈጠር በራሱ እግዚአብሔር መስሎ የተፈጠረ ነው። ሰው ራሱ አመጣጡ ማለት ነው። እንዴት ሲባል አሁን አዳም አባት የለውም። በጣም የሚገርመኝ አባት የሌለው አዳም አባት ሆኖ ነው የተገኘ። ለማን? ለአቤል። አባት የሌለው አዳም አባት ሆኖ ተገኘ። ለማን? ለአቤል ማለት ነው። አንድ አባት ሰው ሲፈጠር የሰው አፈጣጠሩ አባት ሳይኖረው አባት ሆኖ መገኘት፣ ከዚያ ደግሞ አንዱ ደግሞ በመውጣት ሔዋን ደግሞ በመውጣት ከጎኑ በመውጣት ሔዋን የተገኘችው ከአዳም ነው፣ ግን የአዳም ልጅ አይደለችም። አቤል የተገኘው ከአዳም ነው፣ ግን የአቤል ልጅ የአዳም ልጅ አይደለም ማለት የአዳም ከአዳም የወጣ አይደለም፣ የአዳም ልጅ ነው እንጂ። ሔዋንን ስለወጣች ልጁ አይደለችም፣ የወጣች ናት እንለዋለን። አቤልን ስለተወለደ ልጁ ነው፣ የወጣ ግን አይደለም እንለዋለን። በጣም የሚገርም ነው። እሷ በመውጣት የእሷ አመጣጥ የተለየ ነው የሔዋን፣ የአቤል አወጣጥ የተለየ ነው አመጣጡ በመወለድ፣ የአዳም አመጣጥ የተለየ ነው አባት ሳይኖረው አባት ሆኖ በመገኘት። እንደዚህ ሁሉ አብ አባት ሳይኖረው አባት ሆኖ የተገኘ ነው። ለማን? ለወልድ። ወልድ ደግሞ ልጅ ሆኖ የተገኘ ነው፣ በመወለድ የተገኘ ነው። በመወለድ የተገኘ ነው ለአብ ማለት ነው። መንፈስ ቅዱስ ደግሞ በመስረጽ ልክ እንደ ሔዋን ሔዋን ወጣች እንዳል በመስረጽ የወጣ ነው። አሁን መንፈስ ቅዱስና ወልድ ከአብ አንዱ የተወለደ አንዱ የሰረጸ ነው ብለን ስንናገር፣ አንዱ የተወለደ አንዱ የሰረጸ ነው ብለን ስንናገር እንዴት ነው የተወለደና ሁለቱም ከአብ ከተገኙ፣ ሁለቱም ከአብ ከተገኙ ተወለዱ ከምንል ማለት ይህ ሰረጸ ከምንል ተወለደ ብንል ወይም ደግሞ ተወለደ ብለን ከምንናገር ሰረጸ ብንል ምን ችግር አለው ይላሉ። ስለዚህ ሁለቱም የተገኙት አቤልም ሔዋንም ከአዳም ነው። ስለዚህ ተወለዱ እንበል፣ አይ አንልም። አንዷ ወጣች አንዱ ተወለደ ካል መንፈስ ቅዱስን ሰረጸ እንላለን፣ አዳምን ደግሞ ምን አለ እንላለን ማለት ነው። አዳምን ደግሞ አቤልን አዳም ወለደ ብለን እንናገራለን ማለት ነው። ልክ በዚሁ ይህንን የተናገረው ቅዱስ ዮሐንስ አፈወርቅ ነው፣ ንግበር ሰብአን በተረጎመበት መጽሐፉ ማለት ነው። እና ሰው ራሱ ሲፈጠር ስላሴን እየሰበከ የተፈጠረ ፍጥረት ነው ለማለት ነው። እሱን ወደ እሱ ሐሳብ የሄድኩኝ እና ሰው እግዚአብሔር መምሰል ማለት ሌላስ ንግበር ሰብአ በአርአያነ ወበአምሳሊነ የሚል አለ። እንደ አርአያችን እንደ ምሳሌያችን እንፍጠር ብሎ ተናግሯል። እንደ አርአያችን እንደ ምሳሌያችን ማለት ምን ማለት ነው? አርአያ ምሳሌ ብሎ እግዚአብሔር ተናግሯል አይደለ? አሁን ሰው ነባቢ ነው፣ ለባዊ ነው፣ ሕያው ነው፣ ይናገራል፣ ሕያው ነው፣ ይኖራል። ደግሞስ ደግሞ ልብ ያደርጋል። ይህ የሚያደርግ ማን ነው? ሰው ነው። ሰው እግዚአብሔር መስሎ የተፈጠረ ከሆነ እንደ እግዚአብሔር እኔ ቅዱስ እንደሆንኩ እናንተም እንደኔ ቅዱሳን ሁኑ ብሎ የተናገረ እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስም እኔ ክርስቶስ እንደመሰልኩት እናንተም እኔን ምሰሉ ብሎ ተናግሯል። ምክንያቱም እኛ ቅዱስ ጳውሎስን መሰልን ማለት በሌላ ቋንቋ ክርስቶስን መሰልን ማለት ነው። ለምን ቢባል ራሱ እኔ ክርስቶስን መስላለሁ ብሎ ተናግሯል ቅዱስ ጳውሎስ። ክርስቶስን መምሰል ማለት ምን ማለት ነው ሲባል እንደ ክርስቶስ መኖር ማለት ነው። ጠላቱን የሚወድ፣ አስተዋይ ልቡና፣ ለሰዎች የሚራራ፣ በፍቅር የሚኖር፣ የሚመጸውት፣ የቆመን በመጣል ትክ የወደቀን የሚያነሳ ሕሊና መኖር ማለት ነው። እንደሱ ነገር ሲኖረን ምን እንባላለን ማለት ነው? ክርስቶስን የምንመስል እንባላለን። በጥቅሉ መጽሐፍ ቅዱስን ስናነብ የምናየው የክርስቶስ ሕይወት አለ። ያ የክርስቶስ ሕይወት ምንድን ነው? ለቆናጽል ግበብ ቦሙ ይላል። የሚገርመኝ ቃል ወለአዕዋፈ ሰማይኒ ምጽላል ቦሙ ይላል። ለቆናጽል ግበብ ቦሙ፣ ለቀበሮች ጉድጓድ አላቸው። ወለአዕዋፈ ሰማይኒ ምጽላል ቦሙ፣ ለሰማይ ወፎችም የሚጠጉበት ጥላ አላቸው ይልና ለወልደ እጓለ እመሕያውሰ አልቦሙ ምስባክ ዘያሰምክ ርእሶ፣ የሰው ልጅ ክርስቶስ ግን ራሱን የሚያስጠጋበት የለውም ብሎ ይናገራል። አሁን ልብ በሉ፣ ክርስቶስ ዓለምን በጸጋ አልብሶ እርሱ ግን ምንም ያልነበረው ማለት ነው። ሁሉ እያለው ግን ራሱን ከሁሉ ድሃ ያደረገ፣ ከሁሉ ራሱን ድሃ ያደረገ፣ እናቱን መርጦ ሊወለድ የሚችል ፈቃድ የተሰጠው ሰው ቢኖር የት ቦታ እንደምንወለድ እግዚአብሔር ያውቃል።
ሁሉም ከቤተ መንግስት አይወጣም ነበር። ሁሉም ከትልልቅ ባለሀብቶች ቤት አይወጣም ነበር። ድሃ የሚባል ልጅ አይኖረውም። ደግነቱ ልጅ እናቱን መርጦ አይደለም የሚወለደው። እንኳን ልጅ እናቱን እናት ራሷ ልጇን መርጣ አይደለም የምትወልደው። በማህፀኗ 9 ወር ተሸክማ መልኩ ምን አይነት ይሁን አታውቀውም። ዘመኑን ተጠቅመን ካልሆን በቀር ጾታውም አይታወቅም። ተሸክማ ነው የምትወልደው። አሁን ልብ በይ፣ ክርስቶስ ግን እናቱን መምረጥ ይችላል። እናቱን መምረጥ እየቻለ ንጽህናዋን ቅድስናዋን ስለፈለገ ቤተ መንግስት መወለድን አልፈለገም። የእናቱ እንኳን መጠጊያ የላትም። እሱ ካለፈ በኋላ እንኳን ለዮሐንስ ነው የሰጣት። ቤትሽን ሂጂ አላላትም። ምክንያቱም ቤት የላትም። ቤት ስለሌላት ቤትሽን ሂጂ ሳይሆን ወደ ዮሐንስ እነኋት እናት ብሎ ሰጣት። የኖረችም በእርሱ ቤት ነው፣ በሐዋርያው ቤት። እርሱም ቤት ኑሮት አይደለም። ኩሉ ሀደግነ ወተሎናከ፣ ሁሉን ትተን ተከተልንህ ብሏል። ሁሉን ትተው ነው የወጡት፣ ምንም የላቸውም። ነገር ግን ሀገረ ሙላድ የተወለደበት ምድር ነውና በዚያ በሚያርፍበት ያርፋሉ እንጂ እኮ ሀገረ ስብከቱ ሌላ ስለሆነ ይዞራል እኮ ለስብከት። እንደ ሌሎቹ ሐዋርያት ተቀምጦ እዛ ኑሮ ስለኖረ አይደለም ይህ ቃል የተነገረለት። ጌታ ይህን እና ምንድን ነው እና እሱ ቤት ከሌለው ምን ለማለት ተፈልጎ ነው የሚለውን ሊቃውንቱ ሲተረጉሙ በዮሐንስ በኩል ለዓለም ድንግልን እያደለ ነው ይላል፣ እየሰጠን ማለት ነው። ስለዚህ ክርስቶስን መምሰል ማለት በክርስቶስ እንደ ክርስቶስና ስለ ክርስቶስ የተፈጠረ ዓለም ነው። ይህ ዓለም በክርስቶስ ማለት ምን ማለት ነው? የተፈጠረው በክርስቶስ ነው። እንደ ክርስቶስ ማለት ምን ማለት ነው? የምንኖረው እንደ ክርስቶስ ነው። ከዚያስ ደግሞ ስለ ክርስቶስ ማለት ምን ማለት ነው? ስለ እግዚአብሔር ስለ ክርስቶስ ብሎ ጸዋትወ መከራ የሚደርስብንን ሁሉ በጸጋና በደስታ ማለፍ፣ ያ እግዚአብሔር መምሰል ማለት ነው። እግዚአብሔር መምሰል፣ ክርስቶስ መምሰል ማለት ምን ማለት ነው? ነገርን መታገስ ማለት ነው። እንኳን ክርስቶስ የሚገርመው በችንካር እየተቸነከረ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ በማያውቁት ይሰራሉና አባቶ ይቅር በላቸው። ይህን የሚናገረው ክርስቶስ ነው። እየተናገረ ያለው መቼ ነው? ችንካሩ ከእግሩ ሳይወጣ ከእጁ ሳይወጣ ነው። መስቀል ላይ ሆኖ መስቀል ላይ ከተናገራቸው ሰባቱ አጽርሐ መስቀል ወይም የመስቀል ጩኸቶች የሚባሉት ወይም የመስቀል ቃላት የሚባሉት ከነዛ አንዱ የሚያደርጉትን አያውቁምና ይቅር በላቸው ያለ ችንካሩ ሳይወጣ ነው ከእጁ። እኛ እንኳንስ በችንካር ይዘውን በአማርኛ ለተናገረን ሰው ይቅርታ ለማድረግ ቀናትን የምንፈልግ ነን። እንደ ክርስቶስ ማለት ሰው ክርስቶስን ይመስላል ማለት እርሱ የኖረበትን ሕይወት መለማመድ እንጂ ክርስቶስን ይሆናል ማለት አይደለም። ሰው እንደ ክርስቶስ ይሆናል። እኛ ሕዋሳቶቹ ነን፣ እሱ ደግሞ አካላችን ነው። አካል ደግሞ ከእሱ ራሳችን ነው፣ እኛ ደግሞ አካል ወይም ደግሞ ሕዋሳት ነን። እርሱ ራስ ከሆነ ከፊት የሚለይ ሌላ መልክ የለም። አንድ ሰው እጁ ወይም እግሩ ሌላ መልክ ጠቁሮ ፊቱ ደግሞ ሌላ መልክ ከሆነ የጤና ችግር አለ ማለት ነው። ክርስቶስ ትሁት ሆኖ እኛ ደግሞ የከፋ ግብር የምናከናውን ከሆነ ከአካል የተለየ የጠቆረ ልክ ቅድም እንዳልሁት የጤና ጉድለት እክል የገጠመው እንሆናለን ማለት ነው። እንዲያ እንዳይሆን የሰው አካሉ ፊቱን እንደሚመስል ሁሉ እኛም ራሳችን ክርስቶስ ከሆነ ክርስቶስን እንድንመስል አካላት እንደመሆናችን መጠን በክርስቶስ ለማደግ ክርስቶስን መምሰል ብቸኛው መንገድ ነው። ከክርስቶስ ከተለየን ግን ከጉንድ የተለየ ቅርንጫፍ ወደ መሆን እናልፋለን። ይህ ደግሞ ሞትን ያመጣል ማለት ነው።
እሺ፣ አንድ ዓለማዊ ሕይወት ሲኖርን የነበረ ወጣት ወደ ቤተክርስቲያን መመለስ ፈልጎ መጀመሪያ ሊያውቅ የሚገባ ወይንም ከምን መጀመር እንዳለበት ለጠፋው ወጣት ምን ይመክሩታል? ይህ ጥያቄ በቤቱ ሆነው እውቀት ለሌላቸውንም ይጨምራል እና ደግሞ ከሌላ ቤተ እምነት የሚመጡ ምዕመናንም ጭምር ማለት ነው።
ሰው ሁሉ የእግዚአብሔር ልጅ ነው። ሰው ሁሉ የእግዚአብሔር ልጅ ነው። ሰው ሁሉ እግዚአብሔር የፈጠረው ፍጥረት ነው። ሌላ ቦታ የመጣ ፍጥረት የለም። አህዛብም ቢሆን ማንኛውም ቢሆን የእግዚአብሔር ልጅ ነው። በሉቃስ ወንጌል ምዕራፍ 15 ላይ እንዲህ የሚል ቃል አለ። የጠፋው ልጅ የሚባል አለ። ማንም ሰው ሊያነበው የሚገባ የእግዚአብሔር ቃል ነው። ጌታ በዚህ ዓለም ሲያስተምር በምሳሌ ነው ያስተማረ። አሁን ለጠየቅሽው ጥያቄ ይሄ መልስ ይሆናል ብዬ አስባለሁ። አሐዱ ብእሲ ቦቱ ክልኤቱ ደቂቅ የሚል ቃል አለ። አንድ ሰውዬ ሁለት ልጆች ነበሩት ይላል ይህ ባለጸጋ። ወይቤሎ አሐዱ ዘይንእስ ለአቡሁ አባ ሀበኒ መክፈልተ ርስትየ ዘይረክበኒ እምንዋይከ። ትንሽየው ልጁ አባቴ ከገንዘብ ሁሉ የሚደርሰኝን ድርሻዬን ስጠኝ፣ አሳውቀኝ፣ ድርሻዬን ይዤ ከዚያ በኋላ እኔ ወደምፈልገው ሀገር እሄዳለሁ ብሎ ጥያቄ ጠየቀው ይላል።
ወከፈሎ ንዋዮ አቡሁ፣ አባቱም ገንዘቡን ከፍሎ ሰጠው ይላል። ወሖረ ወነገደ ርሑቀ ብሔረ ወበህየ ዘረወ ወአማሰነ ኩሎ ንዋዮ ይላል። በዚያ እንዘ የሐዩ በምርዓት ሂዶ በስደት ገንዘቡን አጠራቅሞ ይዞ በመዳራት በዝሙት ግብር ሲተዳደር ገንዘቡን በጠቅላላ አጠፋ ይላል። ካጠፋ በኋላ ወሖረ ወተጸምደ ኀበ ውእቱ ብሔር፣ በዚያ አገር ሂዶ ከሰው ተቀጠረ። በጥቅሉ ገንዘቡ ስላለቀበት ተሰው ተቀጠረ ማለት ነው። ወመጽአ ዐቢይ ረሃብ ይላል። ለረሃብ ግዕዛን የለውም። በጥቅሉ ራብ ራበው፣ ከባድ ራብ ራበው። ሲርበው ተሰው ተቀጠረ። ሲርበው ቅጥረኛ ያው ምግብ የሚሰጠው ተቆጣጥሮ ስለሌለ ጽኑ ረሃብ ራበው ማለት ነው። እና ሲርበው ወፈቀደ ይብላዕ እምሖመራተ ጽርዓት ዘይሴሰዩ አህሩይ ይላል። እሪያዎች ከሚበሉት ምግብ ሊመገብ ወደደ። እሪያዎች አሳማ ማለት ነው። የተቀጠረ አሳማ እረኝነት ነው። እነሱን ሊጠብቅ ነው የተቀጠረው። እነሱ ከሚበሉት ምግብ ማለት በሀገራቸው አሳማን እነሱ ከሚበሉት ምግብ የሚመግቡ ሰዎች አሉ። እና ተጠግቶ ከእነርሱ ጋር አብሮ ሊበላ ወደደ። ነገር ግን አሳማ ጋር አብሮ መብላት አይቻልም፣ እንደሚታወቀው በጣም አስቸጋሪ ስለሆነ ወአልቦ ዘይሁቦ የሚሰጠው አጣ ይላል። የሚሰጠው ሲያጣ ወሐለየ በልቡ ወይቤ፣ በልቦናው እንዲህ ብሎ አሰበ። ምን ብሎ ነው ያሰበ? ሚመጠን አግብርትየ ወገባዕቱ በቤቱ ለአቡየ፣ በአባቴ ቤት ያሉ አገልጋዮች ሰራተኞች ምን ያክላሉ አለ። ለእለ ያተርፍዎ ለእክል፣ እህሉን አትርፈው የሚያሳድሩት፣ ምግቡን አትርፈው የሚያሳድሩት ምን ያክላል ቁጥራቸው? ወአንሰ እመውት በረሃብ በዝየ፣ እኔ ግን ከዚህ በረሃብ እሞታለሁ አለ። ምክንያቱም አባቱ ባለሀብት ነው። ገንዘቡን ከፍሎ ነው ከአባቱ አፈንግጦ የወጣ ማለት ነው። ገንዘቡን ይዞ፣ የአባቱን ገንዘብ ይዞ ነው የወጣው። እና ወሐለየ በልቡ ወይቤ እንዲህ ብሎ አሰበ። ለምን ወደ አባቴ አልሄድም በቃ ብሎ አሰበ። አስቦም አልቀረ፣ እትነሣእ ወአሐውር ኀበ ቤተ አቡየ፣ እነሆ ተነስቼ ወደ አባቴ ቤት እሄዳለሁ ብሎ ወሰነ ማለት ነው። ውሳኔውን አክብሮ ተነስቶ ወደ አባቱ ቤት ሄደ። ወደ አባቱ ቤት ሲሄድ የሚለውን እያዘጋጀ ነው የሄደ። ወእብሎ ለአቡየ፣ አባቴንም እንዲህ እለዋለሁ፣ አባ አበስኩ በሰማይኒ ወበቅድሜከኒ፣ አባቴ ከፍ ብዬ በሰማይ እግዚአብሔርን ዝቅ ብዬ በምድር አንተን በደልሁ ብዬ እነግረዋለሁ። በድያለሁና በደሌን ይቅር በለኝ ብዬ እነግረዋለሁ። ያኔ ይህንን ቃል ሄጄ ስነግረው፣ ለአባቴ ስነግረው አባቴም ይቅር ይለኛል ብሎ እያሰበ ሄደ። ከአባቱም ሲደርስ አባ አበስኩ በሰማይኒ ወበቅድሜከኒ፣ አባቴ ሰማያዊ አባቴንም አንተንም አባቴንም በደልሁ፣ እግዚአብሔርን በደልሁ ብሎ በፊቱ አጉረመረመ። እና ሲያጉረመርም አባቱ ለምን ሄድህ? ገንዘብህን ተካፍለህ ሂደህ ያው አጠፋህ። እዚህ በኋላ ተው ብለህ አልሰማኸኝም፣ እኔም ትቼሃለሁ አላለው። ወይቤሎ አቡሁ ይላል። እምሩቅ ማለት አባቱ ገና ከሩቅ አይቶ ወሐቀፎ ክሳዶ ወሰዐሞ፣ አንገቱን አቅፎ ሳመው ይላል። አንገቱን አቅፎ መሳም ብቻ አይደለም፣ በእንባ ከማልቀስም ውጭ ደግሞ ወይቤሎ ለአግብርቲሁ፣ አባትየው ወይቤሎሙ ለአግብርቲሁ፣ ይሄ አገልጋዮቹን ትእዛዝ ሰጣቸው። ምን አላቸው? ኑ ወደዩ ሕልቀተ ውስተ አጻብዒሁ፣ ለጣቱ ቀለበትን አዘጋጁለት አላቸው። ለጣቱ ቀለበትን አዘጋጁለት። አምጽኡ ላህመ መግዝአ፣ ላም አምጡ እረዱለት አላቸው። በጣም ገረማቸው። እስመ ዝንቱ ወልድየ ሞተሂ ወሐይወ ተሀጕለሂ ወተረክበ። ይሄ የምታዩት ልጄ ሞተ ሲባል ድኗል፣ ጠፋ ሲባል ተገኝቷል። ስለዚህ ደስ ብሎኛል፣ አምጡት ብሎ በፍቅር አቅፎ ሳመው። አቅፎ ሳመው። ያኔ ግን ትልቅ ወንድሙ አጉረመረመ። እኔ ይህን ያህል ዘመን አብሬህ እየኖርኩ አንድ ነገር አድርገህልኝ አታውቅም አለ ይላል። አሁን ለምንድን ነው ይሄን ያነሳህልኝ ካላችሁ እኔም እንዲህ ብዬ መልስላችኋለሁ። ይህ የጠፋው ልጅ የተባለ ገንዘቡን ተካፍሎ ጠፋ ማለት ማንኛውም የፈለገውን የሚመን ሰው የሆነ ሁሉ የተፈጠረው በክርስቶስ ነው። ሰው የሆነ ሁሉ እያልኩ ያለሁት እጁ፣ እግሩ፣ አንደበቱ ያመነበት ወይም ክርስቶስን ያመነበት ወይም ክርስቶስን የካደበት አንደበቱ የክርስቶስ ነው። በክርስቶስ ሀብት ነው ሂደው ሌላ ስራ እየሰሩ ያሉት፣ ሌላ ጣዖት እያመለኩ ያሉት፣ ባዕድ አምልኮ እያመለኩ ያሉት በክርስቶስ ሀብት ነው። የክርስቶስን ሀብት ይዘው የተጓዙ ሰዎች ናቸው። ሀብቱን ተካፍለው ማለት ከፈጠራቸው በኋላ ከእርሱ አፈንግጠው የሄዱ ሰዎች ናቸው። እኒህ ሰዎች ከእርሱ አፈንግጠው የሄዱት ማለት ነው። ግን ሲመለሱ ወደ ቤተክርስቲያን፣ ቤተክርስቲያን በፍቅር አቅፋ የምትቀበላቸው እንጂ አንተ ትናንት ሌላ ሃይማኖት ስትከተል ነበር፣ ሌላ ቦታ ነበር ብላ አስፈንጥራ የማትጥል በፍቅር የምትቀበል ናት ቤተክርስቲያን። እና ሲመጡ ግን እንዴት እናስተምራቸው? በፍቅር ነው የምንቀበላቸው። እንዴት እናስተምራቸው ሲባል በአቅማቸው ማስተማር፣ በልህቀ ነው የሚባለው። በየጥቂቱ ነው ያደገው ጌታችን ኢየሱስ ክርስቶስ። ሰውም ሊያድግ የሚችለው በየጥቂቱ፣ አንዴ ምዝዝ ብሎ አያድግም። እድገት የምለው የስጋ አይደለም፣ መንፈሳዊ እድገት። መንፈሳዊ እድገት ለክርስቶስ ለስጋ ነው የቀጸልኩት። ይሄኛውን ግን መንፈሳዊ እድገቱ በየት በኩል ነው መንፈሳዊ እድገት የሚያድገው ከተባለ አሁን እንዳልኩት በየጥቂቱ ነው ሊታደግ የሚችለው። እና ሲመጣ ቤተክርስቲያን በፍቅር አቅፋ ታስተምራለች። በተለይ በርካታ ሊቃውንት እንዲህ የሚያደርጉ አባቶች አሉ። ረዥም ጊዜ ዓመት 6 ወር ጊዜ እየሰጡ እያስተማሩ እውነተኛውን ሃይማኖት የሚገልጹ የሚያስተምሩ አበው አሉ። ስለዚህ ቤተክርስቲያን እንዴት መቀበል መቻል አለብን ሲመጣ በፍቅር መቀበል፣ በፍቅር መቀበል። በአንጻሩ ደግሞ ሌሎቹን እዚህ ውስጥም ሆነው ደግሞ የቃለ እግዚአብሔር እጥረት ያለባቸው ሰዎች ቤተክርስቲያን መጥተው ቃለ እግዚአብሔር ተምረን ራሳችን መለወጥ አለብን ብለው ከመጡ ጊዜና ቦታ ሰጥቶ በደንብ ማስተማር ይጠይቃል። እና ቤተክርስቲያን እያስተማረች ቤተክርስቲያን ላይ መጥቶ ልማር ፈልጊያለሁ ብሎ እንዳትማር ብላ አልከለከለችም፣ ከልክላም አታውቅም። ለሁሉም ሰው ቤቷ ክፍት ነው።
እሺ መምህር፣ በአገልግሎት ጊዜ ሰው ነው ወይንስ ስርዓት ነው የሚቀድመው?
አገልግሎት ጊዜ ወይ በአገልግሎት ጊዜ የሚቀድመው ሰው ነው ወይስ ስርዓት ነው ለሚለው ለሰው ተብለው የሚሻሻሉ ስርዓቶች አሉ። የሚሻሻሉ ስርዓቶች ይህንም ማንም የሆነ ሰው ብድግ ብሎ አይደለም የሚያሻሽለው። ሐዋርያት በሲኖዶሳቸው 300ም ወድኅረ ይመጽኡ ይበይኑ ብለዋል። ምን ማለት ነው? ከኛ ቀጥለው የሚመጡ ደግሞ እንደየሁኔታው ይስሩ ብለዋል። በጣም የደከመ ነገሮችን ለማከናወን የደከመው ክርስቲያን ካለ የግድ እንዲህ ይላልና፣ ለምሳሌ የአካል ጉድለት ያለባቸው ሰዎች፣ እግር የሌላቸው ሰዎች ስርዓቱ ስገድ ይላልና ስገድ፣ ካልሰገድ ግን አድንም ብላ ቤተክርስቲያን አታስተምርም። በዚህን ጊዜ ስርዓቱን ወደ ሰውየው ታወርደዋለች። ስርዓቱን ወደ ሰውየው ታወርድና አሻሽላ በአቅሙ እግዚአብሔር እንዲያገለግል ትመክራለች ማለት ነው። እግዚአብሔር እንዲያገለግል ትመክራለች። ለምሳሌ ዘቦ እዝን ሰሚዐ ለይስማዕ ይላል፣ ጆሮ ያለው መስማትን ይስማ ይላል አይደል? የማይሰሙትስ? የማይሰሙት ጆሮ የሌላቸው ሰዎች ይኮነናሉ ወይ? በዚህን ጊዜ ስርዓቱን ወደ እነሱ እናወርደዋለን። በጥቅሻ ተረድተው ሐሳቡን እግዚአብሔርን እንዲያመልኩ ይደረጋል። ሌላም መሰል ነገሮች መጥቀስ እንችላለን። መሰል ነገሮች መጥቀስ ለምንድን ነው የማነሳው? ለምንድን ነው የማነሳው? መሰል ጉዳዮች መጥቀስ እንችላለን ያልኩበት ሰውን ወደ ስርዓቱ ና ይሄ ነው ስርዓቱ ብለን እንዳንጎትተው መጎተት የማይችሉ ሰዎች አሉ። ለነሱ ሲል ስርዓቱን ወደ እነሱ አወርዳ ቤተክርስቲያን ታሻሽላለች። ይሄን ብታደርጉ ይሄን ብታደርጉ ብላ ምክር ትሰጣለች ማለት ነው። ምክር ትሰጣለች። አንዳንድ ጊዜ ግን ለነዛ ሰዎች ሲደረግ የነበረው ርኅራሄ ለእኔ የሚገበኛል ብለው ጉልበት እያላቸው፣ አቅም እያላቸው፣ እውቀቱ እያላቸው እነሱ ወደ ስርዓቱ መሄድ ሲያቅታቸው ስርዓቱን ወደ እነሱ የሚጎትቱ ሰዎች አሉ። ለምሳሌ አንዳንድ ሀብት ያላቸው ሰዎች ካህኑን የግል ቅጥረኛ ማድረግ የሚፈልጉ ሰዎች አሉ። መምህሩን የእሱን ሐሳብ እንዲያስተምርላቸው የሚፈልጉ በዘመነ ነገስታትም በዘመነ አበውም በርካታ ጊዜ ሲከሰት የኖረ ነው። አውዶክስያ ባለሀብት ናት። ቅዱስ ዮሐንስ አፈወርቅን ከድሃው ጋር ሲቆም አይታ አይ በፍጹም አንተ የምትቆመው እኔ ጋር ነው ስትለው እሺ ብሎ ንግስት ናት ብሎ ከእሷ ጋር አውዶክስያ ጋር አልቆመም። እሱ የቆመው ከድሃ ጋር። አሁን ንግስት ናት ምንም ችግር የለም ብሎ ለእሷ ስርዓትን አላሻሻለም። እሷን ወደ ስርዓት ነው ያላት። አልመጣም ስትል በመካከል ጠብ ተፈጠረ። ለሞቱ ምክንያቱም ሆነች ማለት ነው። አሁን እያልኩ ያለሁት ምንድን ነው? ማድረግ እየቻሉ ባለሀብቶቹ ለምሳሌ ቤተክርስቲያን ጠዋት መጥቶ ማስቀደስ ግዴታቸው ነው። ባላስቀድስስ ምን ችግር አለው ተብሎ አይ ሰው ስለሚበልጥ ከስርዓት ምንም ችግር የለም ባታስቀድስ ሊባሉ አይገባም። መጥቶ ማስቀደስ መቻል አለበት። የሚሰዋው የክርስቶስ ቅዱስ ስጋና ክቡር ደም ነው። እሱ ቤት በግ ስለታረደ የክርስቶስን ቅዱስ ስጋና ክቡር ደም በሱ በግ ለውጠን አናሻሽል። እሱ ቤት ብር ስለተቆጠረ የክርስቶስን ስርዓት ወደዚህ ሰው እያወርደን መናገር አንችልም። ሰውየውን ወደ ክርስቶስ እንወስደዋለን። ራስ ወዳለበት አካል ይከተላል እንጂ አካልን አውርደን ህዋሳት ባሉበት አናስቀምጥም። የራስ ቦታ ሁሌም ራስ ላይ ነው፣ እግር ላይ ሊመጣ አይችልም። ስለዚህ የቤተክርስቲያን ስርዓትን በተመለከተ በሚነገርበት ጊዜ ብዙ ጊዜ ደጋግሞ ይህ አይነት ጥያቄ መጥቶ ስለሚያውቅ ነው። ሰዎች ወደ ስርዓት መሄድ የሚችሉት ይሄዳሉ፣ መሄድ ለማይችሉት ግን ራሱን የቻለ የቤተክርስቲያን ብያኔ አለ እንጂ ለሰው ተብሎ የሚቀየር ሕግ የለም።
እሺ መምህር፣ ወጣቶች ወደ ቤተክርስቲያን እንዲመጡ ምን አይነት ጥሪ ማድረግ አለብን ብለው ያስባሉ እንደ አንድ መምህር?
ወጣቶች ወደ ቤተክርስቲያን እንዲመጡ ምን ማድረግ መቻል አለብን? ቤተክርስቲያን መጥተዋል፣ ግን አልመጡም።
አሁን በጣም ትልቁ ነገር እሱ ነው ችግር የሆነ። ወጣቱ አብዛኛው ቤተክርስቲያን ላይ ነው ያለው። ግን ቤተክርስቲያንን መጦ ያልመጣ ማለት ምን ማለት ነው? መጦ ያልመጣ ማለት ህሊናው ያልመጣ፣ ሐሳቡ ያልመጣ፣ ህልውናው ያልመጣ፣ ግዘፈ ስጋ ብቻ የሚንቀሳቀስ ነው አሁን አብዛኛው የወጣት ክፍል። አንድ በሁለተኛ ደረጃ ወደ ቤተክርስቲያን የመጣው ራሱ በጣም አስቸጋሪ የሆነው የቤተክርስቲያኗ ትምህርት ጉድለት ነው። ወደ መጀመሪያው ጥያቄ ልሂድና አንድ ሰው መንፈሳዊ ነው ሊባል የሚችለው ወይም ደግሞ መንፈሳዊ ለመሆን የቤተ ክርስቲያንን ትምህርት መማር መቻል አለበት። ሰው ላላወቀው ነገር እንዴት ሆኖ መስዋዕት ይሆናል? ለምሳሌ እዛ አካባቢ የሆነ አካል እንዲህ የሆነ ነው ቢባል አንደነግጥም። ብንደነግጥም ድንጋጤው ይለያል። አይ ሰው ሞተ ቢባል ሰው ሞተና ቤተሰብ ሞተ በጣም ትልቅ ከባድ ነው አይደለም ልዩነቱ። ሰው ሞተ ሲባል በቃ ሰው ነው የሞተ ብቻ ያሳዝናል፣ ሰው እንደመሆኑ በምሳሌያችን ስለተፈጠረ። ከዛ ውጭ ቤተሰብ ሲባል ደግሞ ድንጋጤው በጣም ይጨምራል። ለምን ሲባል እናውቀዋለን በደንብ ማለት ነው። ወጣቱ አሁን ያ የመቆርቆር ወኔ የሌለው ቤተክርስቲያን ተቃጠለ ሲባል ድጭ የሚልበት ምስጢር ምንድን ነው? ቤተክርስቲያን ነው የሚያውቀው። በቃ ቤተክርስቲያን ተቃጠለ፣ እዚህ አንድ ቤተክርስቲያን አለ፣ ቤተክርስቲያን ተቃጠለ። የሚደነግጠው የሚያውቃት ቤተክርስቲያን ስትቃጠል፣ ቤተሰብ ማለት እሱ የሚያውቃት ቤተክርስቲያን ማለት ነው በክርስቶስ ደም የተዋጀች መሆኗን ማወቅ፣ ያን ደግሞ በህይወት መኖር። አብዛኛው አሁን በጣም የሚያሳዝነው ይሄ TikToker በጣም ይሄ ምንድን ነው የሚባለው ሚዲያ ጋር የተያያዘ የወጣቱ ክፍል ቤተክርስቲያን የሚመጣው ጸሎት አድርሶ ሰግዶ ስጋው ደግሞ ተቀብሎ ከድነቱ ተካፍሎ በተመስጦ አገልግሎ ከመሄድ ይልቅ ካሜራ ሲቀርጽ ቆይቶ ለመሄድ የሚመጣው ብዙ ለመቅረጽ አዲስ ነገር ለመስማት የሚነገረው እውቀት በክርስቶስ ሊያኖረኝ የሚችል እንደ ክርስቶስ ሊመረኝ የሚችል ነው ወይ ብሎ በማሰብ ትክ ምንን ማሰብ አሁን እንዳልኩት ጊዜያዊነትን ማሰብ፣ የሆነ በዕለት የሚያገኘውን ገቢ ማሰብ፣ እንዲህ እንዲህ አይነት ነገሮች በወጣቱ በስፋት ይታያሉ። መጦ ያልመጣ ወጣት ማለት ይሄ ይሄን ወጣት ጥሪ ለማድረግ ሲባል ጥሪ ላልሰማ ሰው ነው። አሁን ጥሪ የሚባለው ላልሰማ ሰው ነገሌ እንዳይቀሩ የሚባሉ ጥሪ ሲጠራ በገጠር ካልሰሙ ነው። ሰምቶ ከቀረ ማሰር አይቻልም። እየደበደቡ ኑ አይባልም። ቤተክርስቲያን አሁን በምትችለው አቅምና መጠን ንዑ ኀቤየ እያለች መጥራት ከጀመረች፣ ኑ ወደ እኔ እያለች መጥራት ከጀመረች ብዙ ዘመኗ። በቲክታክም ብንገባ ቤተክርስቲያን ናት የምታስተምር፣ በዩቲዩብም ብንገባ ቤተክርስቲያን ናት የምታስተምር፣ ጎግል ውስጥ ብንገባ ቤተክርስቲያን ናት የምታስተምር፣ ቤተ መቅደስ ብንቆም ቤተክርስቲያን ናት የምታስተምር። ጥንት ማይክ በሌለበት፣ ዘመናዊነት ባልሰለጠነበት፣ እያተመተሙ መብራት በሌለበት በጨለማ አባቶቻችን እግዚአብሔር ሲያመልኩ ኑረዋል። እኛ ዛሬ ከቤታችን ተኝተን ብንፈልግ ትራስ አድርገን ያስቀመጥነው ስልካችን አሁን ቅዳሴው ምን ደረጃ እንደደረሰ ነግሮን ተነስተን መሄድ የምንችልበት፣ በሁለተኛ ደረጃ ከቤታችን እስከ ቤተክርስቲያን መብራት የተገጠመበት የገጠሩ ማህበረሰብ ባይጨምርም፣ በሶስተኛ ደረጃ መጥቶ ጆሮን ሰርስሮ የሚገባ ድምፅ የሚጮህበት ማይክ በየቤታችን ተሰቅሎ ቤተክርስቲያን ኑ እያለች ድምፅ እያስተጋባች ነው። ወደዚያች ህብረት መጥቶ ቁጭ ብሎ መማር ይጠይቃል። አንዳንዱ ሲያውቅ ከቤተክርስቲያን ይርቃል። ሲያውቅ ከቤተክርስቲያን ይርቃል ማለት የምን ማለት ነው? ይህንም አውቀው አይደል ይላል። ማለት ትምህርቱን ለእውቀት ያደርገዋል። ምንም ማርኮ ለማወቅ አይደለም፣ ለመኖር ነው። ሰው ተምሮ ሊቅ ሳይሆን ቅዱስ ነው መሆን ያለበት። ጌታ እኮ አስተምሮ ሊቁ ጴጥሮስ ሊቁ ጳውሎስ አላላቸውም። ቅዱስ ጳውሎስ ቅዱስ ጴጥሮስ ነው ያላቸው። ሰው ተምሮ ሲያውቅ ቅዱስ ወደ መሆን ልዩ ወደ መሆን ማደግ አለበት እንጂ ተምሮ ሊቅ ወደ መባል ለማደግ ከሆነ እሱ ክሳራ ነው። አለመማርም ይቀናል። ተምሮ ከማጥፋት ለምንት ኢያግባእከ ወርቅየ ያሰኛል፣ ለምን ወደ እኔ አልመለስክልኝም ብሎ እግዚአብሔር በእግዚአብሔር ቃል በቀለድንበት ያስከስሳል። እንዲህ እንዳይሆን ማንኛውም መንፈሳዊ ወጣት ቤተክርስቲያን ትጠራለች። ቤተክርስቲያን ላይ ተገኝቶ ግን የቤተክርስቲያን ስርዓት ማድመጥ በጣም እየጎደለ ነው። በጣም አሁን ከሚያሳዝነው አንዱ ይሄ ነው። በቃ ሁለት ሁለት እየሆኑ ማውራት፣ ቤት ላይ ያልጨረሰውን ጩኸት ለመጨረስ ቤተክርስቲያን ላይ የሚታገል አያልቅም በፍጹም። ቤተክርስቲያን ላይ መጥቶ የቤተክርስቲያን ሰል ላዕለ ይኩን ህሊናክሙ ይላል እኮ፣ የሚሰማው አጥቶ ነው እንጂ ዲያቆኑ ካህኑም ይናገራሉ በየሰዓቱ። ህሊናችሁ በሰማይ ይኑር፣ በሰማይ የሀሉ ልብክሙ፣ ልባችሁን በሰማይ ያስቀምጡት እያለ ይናገራል። በሰማይ ያስቀምጡት ማለት ምን ማለት? ከዚህ በኋላ ለምድራዊ ለስጋዊ ሐሳብ ለወሬ ቦታ አትስጡ ማለት ነው። መጥቶም መስማት ይጠይቃል። መምጣት ብቻውን አይደለም። ዛሬ ምን ተማር? ሰይጣን ለዘመናት ሲያፈርሰው የነበረው ህይወቴን በዛሬው ቅዳሴ በዛሬው ስብከት ምን ቀይሬ ሄድኩ ማለት አለበት። ክርስቲያን ኦዲት መስራት አለበት። ቤቱ ሲገባ ሶስት ነገሮችን ማሰብ አለበት። ገና ከቤቱ ተነስቶ ሲሄድ የት ነው የሚሄድ ብሎ የሚሄድበት ማወቅ።
ሁለተኛ ቤተክርስቲያን ከሄደ በኋላ አሁን ምን እያደረግኩ ነው ብሎ የሚያደርገው ማወቅ። በሶስተኛ ደረጃ አሁን ምን ይዤ ሄድኩ ብሎ ሲወጣ ኦዲት መስራት አለበት። ዝም ብሎ ሲኖሩ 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 ከሆነ መጨረሻው መቃብር ነው ሊሆን የሚችለው። ይህ የክርስትና ሕይወት መስፈርት አይደለምና።
ወጣቶች በንስሐ ሕይወት ለመመላለስ ምን ማድረግ አለባቸው ብለው ያምናሉ?
ወጣት በንስሐ ሕይወት እንዲመላለስ ምን ማድረግ መቻል አለበት? አሁን የመጨረሻ ከባድ የሆነ ነገር ልናገር። ሁሉም ነገር በስልትና በ system እንዲሆን የሚፈልግ ትውልድ ምድሩን መልቶታል። ሁሉም ነገር በስልትና የሆነ በ system፣ ለምሳሌ ብላዕ በአፈ ገጽከ ብሎ አዳም ተረግሟል። እሺ ጥሩ፣ ምድርን እያረሰ ሰው ሲበላ ኖረ። ምድርን ከማረስ ምን ብሎ ሰው በ system በበሬ ከመጎተት ወደ ማሽን ወደ ትራክተር አሳደገው። ከዚያስ ደግሞ ብር ከአንድ ቦታ ወደ አንድ ቦታ በእጅ ነበር ድሮ የሚመላለሰው። እንዲያ ከማድረግ በባንክ ብንላላክ፣ ባንክ ከመሄድ በሞባይል ባንክ ብንላላክ፣ በቃ እየቀለለ መጣ። ቤት ላይ ሆኖ መላክ። ሰው ድሮ የሆነ ሰው ሞተ ታመመ ሲባል በእግር ሄዶ 3-4 ቀን ማስረዳት፣ አሁን ያ ቀርቶ በስልክ ማውራት፣ በስልክ አላተማመንም ብሎ ደግሞ አካል በአካል ደግሞ መተያየት። ይህ በጣም system ኡ እየቀጠነ እየቀጠነ ይህ የሚያገለግለው ለዓለም ነው። በክርስቶስ ዘንድ ይህ አይሰራም። በክርስቶስ ሳይደክም ዝም ብሎ በ system መጽደቅ የሚፈልግ ሰው አለ። ለምሳሌ ክርስቲያን ንስሐ መግባት አለበት፣ እንዲህ ማድረግ አለበት። ንስሐ ለመግባት ምን ላድርግ ይላል። ምን በጣም ይገርም፣ እግዚአብሔር ምስክሬ ነው። ሄዶ ነፍስ አባቱ ጋር መንበርከክ ነው፣ ማልቀስ አለበት። ዝም ብሎ ሳላለቅስ ምን ሳልል በ system እንዴት ነው መጽደቅ የምችለው? እንዲህ የሚባል የለም። ዝም ብሎ ሳላለቅስ ሳላዝን እየሳቁ እየተደሰቱ በምን system መጽደቅ አለበት እንዲህ የሚባል ትምህርት የለም። እንዲህ የሚባል ሃይማኖትም የለም። ክርስትና ጥባትን ይጠይቃል። በቃ የምንወደውን ክርስቶስን ለማግኘት አንድ ዓለም ላይ የምንወደውን ኃጢአት መወርወር አለብን። ርዕሰ ሊቃውንት ሲናገሩ ሰይጣን የሚከተልህ የያዝክበት ጓዝ ኑሮት ነው ይላሉ። ወርውረው ይላል። ዝም ብሎ ቀጠቀጡት በጸሎት ምናምን ማለት ሳይሆን የሰይጣን ጓዝ መጣል ነው። የምራቸው ነው። ካልጣልነው ጓዙን ይከተላል እሱ። የሰይጣን ጓዝ ምንድን ነው? ለምሳሌ እንቅልፍ የሰይጣን ጓዝ ነው። ይሄ መደበኛውን እረፍት እያልኩ አይደለም። መጠን ያለፈ መተኛት፣ እግዚአብሔር በሚመሰገንበት ሰዓት መተኛት፣ ይህን ወርውሮ ጥሎ መነሳት እኮ ሌሊት በጣም ይከብዳል አይደል? ግን መሞከር አለበት። ሰው አሁን ከመኝታውም ሳይነሳ ቤቱም ውስጥ ሆኖ መኝታውም ሳይነሳ ቤተ ክርስቲያንም ውስጥ መሆን ይፈልጋል። እንዴት ሆኖ ይሆናል? አንዱን መተው ይጠይቃል። መነሳት ነው። እምቢ እያለም ቢሆን እምቢ ብሎ መነሳት። እምቢ ካለ እምቢ በለው የሚሉ አሉ። እምቢ ሰይጣን እምቢ ካለ እምቢ ማለት ነው። እምቢ ብሎ ሌሊት ተነስቶ ቤተ መቅደሱ ቆሞ ማስቀደስ፣ ስመ እግዚአብሔር መጥራት፣ ያኔ ይሸነፋል። ውዱቅ እኮ ነው። ሙቶ እኮ ብቸኛው የሞተ ንጉስ እኮ ዲያብሎስ ሙቶ የሚገዛ ማለት፣ ብቸኛው በሞት አስከሬን የሚገዛ ደግሞ ሰው ነው። እነ ሚካኤል እኮ ሰይጣን አይገዛቸውም፣ ይገዙታል እንጂ። እኛን ግን ይገዛናል። ይህ የሆነበት ምክንያት ይሄ ጥግግ ነገር የለም። ቆራጥነት ጥባት ይጠይቃል። ሁሉም በ system። ለምሳሌ እንዲህ በጣም ቸገረኝ ይላል። እሺ ምንድን ነው የቸገረህ? ምንድን ነው? አንድ አባት ሲናገሩ በጣም እየረሳው ነው ብሏቸዋል። አንዱ ሄዶ እና ለዚህ መፍትሄ ስጡኝ ይላቸዋል። እና እኒህ አባት ሲመልሱለት ምንድን ነው ያሉት? መፍትሄውንስ ብነግርህ ትረሳው አይደል አሉት። ምክንያቱም አሁን መፍትሄውን ብነግርህ ከረሳው ምን ይሰራልሃል? የምራቸው ነው። ሁሉን ነገር የሚረሳ ልቡና፣ ሁሉን ነገር በ system መከወን የሚችል ልብ አለ። ይህ ትክክል አይደለም፣ ለክርስትና ሕይወት አይጠቅምም። በቃ ጥባት ይጠይቃል። በጥቅሉ ጥባት ማለት ነው። አሁን ንስሐ ስለመግባት፣ ስለመጸለይ፣ ስለመጾም፣ ስለመስገድ ካስተማርን በኋላ እሱ እኮ ትክክል ነው፣ ግን እንዴት አድርገን እንጀምረው ይላል። መጀመር ነዋ። ይህ መጀመር ምንድን ነው? ማዕድ ቀረበ፣ መጥቶ ቀርቧል አይደል? የቀረበው ማዕድ ቀጣይ መብላት ነው። እንዴት እንብለው ተብሎ ይጠይቃል። መብላት ነው። ይውቸርቸርም ይበጣጠስም መጉረስም። ሰው በተሰጠው አካል ይጎርሳል እኮ፣ በእግር ሁሉ የሚጎርሱ ሰዎች እኮ አሉ አይደል? በቃ መመገብ ነው ያለበት። ያን አቅርበን ደግሞ አመጋገብ አለምዱኝ ጭራሽ ሽባ መሆን መጥሮ አይደለም። ቤተክርስቲያን አቅርባለች። አመጋገቡን ደግሞ አሳዩኝ ብሎ ያንን ሙጥኝ ማለት ተገቢ አይደለም። ምክንያቱም የሚታይ አይደለም። እንደ እንጀራ ቢሆን እያነሳ እናጎርስ ነበረ። የሚታይ አይደለም። እኔ ለምሳሌ ለግሌ ልጾም ልጸልይ እችላለሁ፣ ልሰግድ እችላለሁ። ኑይልኝ በቃ እንደዚህ እያደረግ ስገድ፣ እንደዚህ እያደረግ ጾም ብዬ ግን እየሄድኩ በየሰፈር ማወጅ አንችልም። ቃሉን እንናገራለን። ያን ህይወት ግን በግድ መለማመድ ለክርስትና የሚያስፈልግ ህይወት ነው። አሁን እኛ ልምዳችን መተው መቁረጥ ባለመቻላችን ሁሌም ቢሆን በቃ የሰው አሁን ትልቁ ችግሩ ልምዱን ቆርጦ መጣል ባለመቻሉ ለልምዱ ጥቅስ እየጠቀሰ በልምዱ ውስጥ ሆኖ ክርስቶስንም አለማጣት ይፈልጋል። ልምድንም ክርስቶስንም መያዝ አይቻልም። አንዱን መምረጥ ነው። አንዱን መምረጥ ምንድን ነው የሚባለው? ምን ብዬ ላስረዳ? አንድ ሰው ሁለት ሀገር ላይ መኖር ይችላል። አሁን እኔ አዲስ አበባንም በጣም እወደዋለሁ፣ ባህር ዳርንም በጣም እወደዋለሁ ብል መኖር ምችል አንዱ ነው። ወይ እዚህ ወይ እዛ ነው መኖር። አይ አይደለም እዛም እዚህም መኖር አለብኝ ምል ከሆነ እኔ እኮ አንድ ነኝ፣ አይቻልም። እንደው አንዱን ከተማ ይቅርታ እንግዲህ ስም አልጠቅስም፣ አንዱን ስም አልጠቅስም ያልኩት ምንድነው፣ አንዱን ከተማ የእግዚአብሔር ከተማ፣ አንዱን ከተማ የዲያብሎስ ከተማ ልበለው ብዬ ነው ለጊዜው። ከእግዚአብሔር ከተማም ከዲያብሎስ ከተማ መለየት አልፈልግም ይባላል እንዴ? አይቻልም። አንዱ ላይ መኖር። እዚህ ኖርን ማለት ግን ያን አናገኘውም። እዛ ኖርን ማለት ይሄ የለም። በክርስትና ሕይወት እሱን መያዝ ተገቢ ነው። ከምንም በላይ ማለት ጥባት ይጠይቃል። በቃ መጨከን ይጠይቃል። እንዴ ሰው እኮ ሲጾም እንዴት አድርጌ ልጾም? ወይ የራበህ ጾም ነው መፍትሄው። እንዴ ጉልበቴን እያመመኝ እንዴት አድርጌ ልስገድ? ስገድ እየደከመህም እንዴ። እኔ በጣም አዝናለሁ። እግዚአብሔር በሚያውቅ የሆነ የተመቻቸ ብቻ ጥሩ መስመር ዝም ብላችሁ አዘጋጁልን። ዝም ብሎ በቃ በዚህም በዚህም የማይጎረብጥ ጥሩ መስመር እንዲያ ካልሆነ እንነዳለን እንዲህ የሚባል ነገር የለም። እንናገራለን። መሄድ ከሆነ መንገዱ ክፍት ነው። ምን እግዚአብሔር አይጎልበት። እኛ እኮ የሆነ የጎደለበት ነገር ኑሮ የሆነ ጣሪያ ልናለብስለት የተፈጠርን ወይ መሰረት ልንጥልለት የመጣ ፍጥረታት አይደለንም። ሰው በመውጣቱ የሚጎዳው ራሱ እንጂ እግዚአብሔር አይደለም። እግዚአብሔር የሚጎዳ ቢሆን እኮ ትናንት ነበር እነ ሚካኤልን እነ ገብርኤልን ጥሎ ሲወርድ ሳጥናኤል እስከ ሰራዊቱ ያኔ ነበር እግዚአብሔር የሚጎዳ፣ ግን አይጎዳም። እሱ የተጎዳው ራሱ ሳጥናኤል ነው። እሱ ተቆለፈበት። እግዚአብሔር እንግዲህ የሚቆልፍበት የለም። በኃያሎች በጨካኞች ላይ ሲቆለፍ ይኖራል ለዘላለም። ፍጹም አምላክ እርሱ ብቻ ነውና ሐሳቡ እንደዛ ነው።
እሺ መምህር፣ የመጨረሻው ጥያቄ ወጣቶች ስጋ ወደሙን ለመቀበል ማድረግ ያለባቸው ቅድመ ዝግጅት ምን ምንድን ነው? ማለትም አሁን ብዙ ጊዜ የሚታየው ሁሉም ወጣት በሚባል ደረጃ ክርስቲያናዊ ወጣት ስጋ ወደሙን መቀበል ይፈልጋል። ግን ከመፈለግና
በተለይ በወጣቶች ብለሽ ያነሳሽው ለእግዚአብሔር ሁሉም ሰው ወጣት ነው። ትልቅ እድሜ የሚባለው 80 ዓመት 90 ዓመት የሚኖረው ሰው በሰው 90 ምናምን ብለን የቆጠርነው በእግዚአብሔር 30 ደቂቃ ይሞላል። የሰው 1000 ዓመት የእግዚአብሔር 30 ደቂቃ ማለት የእግዚአብሔር አንድ ቀን ነው ይባላል አይደል? የሰው 1000 ዓመት በሰው አቆጣጠር 1000 የምንለው ይህም በነገራችን ላይ ሌላ ሀተታ አለው፣ ሌላ ምስጢር አለው። ሌላ ሀተታ አለው ማለት ምን ማለት ነው? የእግዚአብሔር 1000 ቀን ማለት የእግዚአብሔር 1000 በሰው ልጅ 1000 ዓመት የሚባለው በእግዚአብሔር አንድ ቀን ነው ተብሎ ይነገራል። ሌላ ሀተታ አለው ማለት የእግዚአብሔር ራሱ አንድ ቀን የሚባል አለው ወይ? ትናንት፣ ዛሬ፣ ነገ የሚባል የለው። ትናንት፣ ዛሬ፣ ነገ የሚባል ለሰው ነው ያለው። ምክንያቱም ከሆነ መጋረጃ በኋላ ሰው ማወቅ ስለማይችል ነገ ማለት ባጭር ሲገለጽ አሁን ከምናገረው ነገር ቀጥሎ ያለው ነገር ነገ ነው፣ ለኔ የተጋረደ ነው። ምን እንደሚፈጠር አላውቅም። አሁን እየተወያየን ነው። አሁን መብራት ይሄድ ምን ይሄድ አናውቅም። እማናውቀው ነገ ነው። አሁን ኑሬ ተናግሬ ያለፍኩት ደግሞ ትናንት ነው። ይህ ለኔ ነው። ለእግዚአብሔር ግን ትናንት፣ ዛሬ፣ ነገ ስለሌለው 1000 ዓመት የሚለው ቃል ራሱ በሊቃውንት ብዙ ተራቀውበታል አባቶቻችን። አሁን በሰው 1000 ዓመቱ በእግዚአብሔር አንድ ቀን ነው ካልን የእግዚአብሔር 6 ሰዓት የሰው 500 ዓመት ነው እያልኩ ነው እያልኩ ያለሁት። የእግዚአብሔር 6 ሰዓት የሰው 500 ዓመት ነው። እንዲህ እያልን እየቀነስን ስንመጣ የእግዚአብሔር 3 ሰዓት የሰው 250 ዓመት ነው። ወደ ደቂቃዎች ስንመጣ አሁን ያለው የኛ እድሜ በእግዚአብሔር 30 ደቂቃ 20 ምናምን ደቂቃ ነው የሚሆነው አሁን ለሰው የተሰጠው እድሜው። ስለዚህ በእግዚአብሔር ዘንድ ሽማግሌ የሚባል የለም። ሁሉም ወጣት ነው። ቅዱስ ሥጋው ክቡር ደግሞ ለየት ከሚያደርገው ነገር አንዱ ብዙ የሚገርም ነገር ቢኖረውም ቅዱስ ሥጋውና ክቡር ደሙ ለአዋቂ፣ ለሽማግሌ፣ ለሆነ ለሆነ ተብሎ ተከፍሎ የተዘጋጀ አይደለም። ለሁሉም በነፃ የተሰጠ ማንም የማይከፍልበት ይህ ቅዱስ ሥጋና ክቡር ደም ሊቀበለው የሚችልም ለሁሉ ነው። አንተ ሕፃን ነው ወደኋላ ቆይ፣ አንተ ሽማግሌ ነህ አይባልም። በንስሐ ታጥቦ ለተገኘ ሁሉ ይሰጣል። ማድረግ ያለበት ቅድሚያ ዝግጅት ምንድን ነው ሲባል አንደኛ ወደፊት ሊሰራቸው ካሰባቸው ኃጢአት ራሱን መጠበቅ፣ ሁለተኛ ትናንት ያለፋቸውን ኃጢአቶች ንስሐ መግባት። ትናንት ያለፋቸውን ኃጢአቶች ንስሐ መግባት ወይም የሰራቸውን ነገ ሊሰራቸው ካቀዳቸው ኃጢአቶች ራሱን መጠበቅ ነው። አንድ ሁለተኛ፣ ከነፍስ አባቱ ጋር ተማክሮ በፈቃደ ካህን በምክረ ካህን ቅዱስ ሥጋውና ክቡር ደሙን ሊቀበል በሚልበት ጊዜ በሕሊናው ውስጥ የሚወጣው የሚወርደውን ክፉ ሐሳብ ከነፍስ አባት ጋር ተማክሮ ጸሎት ይዞ ቅዱስ ሥጋውና ክቡር ደሙን መቀበል ድንቅ ነው። አሁን የዋልንበት ወደፊትም የምንኖርበት ሁሉም ትምህርት ሊቃውንት የተራቀቁበት እያንዳንዱ እውቀት ተጀምሮ መደምደሚያው የክርስቶስ ቅዱስ ሥጋና ክቡር ደም። ምንንም ነገር አውቀን የቱንም ያህል አመስጥረን ምንንም ተማምረን የክርስቶስ ቅዱስ ሥጋና ክቡር ደም የሌለበት ሕይወት ምንም ያው ብዙ ድግስ ተደግሶ ሙሽራው የሌለበት ሰርግ ማለት ነው። ሙሽራ የሌለበት ሰርግ የፈለገው ድግስ ቢደገስ አይደምቅም። ሐዘን ነው የሚሆነው። የት ሄደ ተብሎ ይታዘናል። ሁሉ ነገር ኑሮ ክርስቶስ ከሌለም ድግሱ ተደግሶ ሙሽራው እንደጠፋበት ቤት ነው የሚሆነው። ክርስቶስ ደግሞ የሚኖረው በእውቀት ሳይሆን በሕይወት ነው። ያ ደግሞ ቅዱስ ሥጋውና ክቡር ደሙን በመቀበል ነው። ወጣቱ ቅዱስ ሥጋውና ክቡር ደሙን ብዙ ጊዜ ለጌጥ፣ ለታይታ፣ በተክሊል አገባች በተክሊል አገባ ለመባል፣ አንዳንዴ በቤተሰብ ፊት ላለማፈር፣ አንዳንዴ ጓደኞች እንዲያደርገዋል ብሎ እነሱን ለመምሰል የሚደረጉ መኳኳሎች አሉ። ይህ ከሕይወት ይልቅ ሞትን ይሰጣል። ቅዱስ ሥጋውና ክቡር ደሙን መቀበል አለብን፣ መቀበል አለብን፣ መቀበል አለብን። እውነት ነው። ግን ስንቀበለው የሚያስፈልጉ ጥንቃቄዎችን ካልተጠቀምን ግን ደግሞ ሞትን የሚያመጣ ነው። የሚባላ እሳት ነው የሚለው ያህል ስጋው እሳት ሆኖ ይበላችኋል፣ ደሙ ባህር ሆኖ ያሰጥማችኋል ይላል ካህኑ። ንጽህናን የሚፈልግ ነው። ንጽህና ስል ግን አይ እንዲህ ከሆነ እስከምበቃ አልቀበለውም የሚሉ ሰዎች ደግሞ አሉ። ለስጋው ደግሞ የሚበቃ ፍጥረት የለም። ይህ መደምደሚያ ቃል ነው። ለክርስቶስ ቅዱስ ስጋና ክቡር ደም የሚበቃ ፍጥረት በየትኛውም ዓለም አይገኝም። በየትኛውም ዓለም በየትኛውም ጊዜ አልተገኘም፣ አይገኝም። ለምን ሲባል ክርስቶስን ሊወስን ሊሸከም የሚችል ማን ነው? በፈቃዱ ነው። ከድንግልም የተወለደ እኮ በፈቃዱ አይደል? ስለዚህ ዘመንን መጠቀም፣ ሁሉም ቅዱሳን ዘመናቸውን ስናይ በዘመናቸው የተጠቀሙ ናቸው። ወጣቱም በዘመኑ ይጠቀምበት፣ ቅዱስ ሥጋውና ክቡር ደሙን ይቀበል። እመቤታችን እኮ ክርስቶስን የጸነሰችው እኛ ለመቀበል ነው። እሷ ጸንሳ 9 ወር የተሸከመችው እኮ በ15 ዓመቷ ነው። እነ ቅዱስ ጊዮርጊስ በ27 ዓመታቸው ነው ሩጫቸውን የጨረሱ። ዘርዝረን የማንዘልቃቸው ቅዱሳን ሩጫቸውን የጨረሱ በወጣትነታቸው ነው። እኛ ግን ነገን በመናፈቅ ዛሬን ሳንኖር ራሳችን እንዳናጣ ሁሉም ክርስቲያን ክርስቶስን መስሎ እንዲኖር አደራ ለማለት እወዳለሁ።
እሺ መምህር፣ ጥያቄዎቼን ስለመለሱልኝ ከልብ አመሰግናለሁ። ለዛሬ ጥያቄዎቼን እዚህ ላይ ጨርሻለሁ። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እስኪ እድሉን ልስጥ።
አመሰግናለሁ። እኔም ስለጋበዛችሁኝ እግዚአብሔር ያክብርልኝ። በመጨረሻ ማለት የምፈልገው ይህን የቆየንበትን ትምህርት ወይም ደግሞ ሰዎች ላነሱት ጥያቄ የሰጠነውን መልስ ለእውቀት ብቻ ሳይሆን ለሕይወት እንድትሰሙት አደራ ማለት እወዳለሁ። ብዙ ጊዜ ትውልዱ የእግዚአብሔርን ቃል ለሕይወት ከማድመጥ ይልቅ ለእውቀት ማድመጥ ያበዛልና ለሌላው ሰው እመልሰዋለሁ እያለ ነው የሚይዘው፣ ወይም ሰው ቢጠይቀኝ መልስ እሰጥበታለሁ ነው እንጂ እኔ እኖርበታለሁ የሚባል ነገር አይታይም። እና ሁላችንም እኔንም ጨምሮ ለእውቀት ብቻ እና ለመረዳት ሳይሆን የምንኖርበት እንዲሆንልን የአባቶቻችን አምላክ ሁላችንም በቸርነት ይርዳን። እናመሰግናለን።
ውድ ተመልካቾቻችን ለዛሬ ከዚህ ላይ ይበቃናል። መምህራችን አክብረውን ስለመጡ ጥያቄዎቻችንን ስለመለሱልን ከልብ እናመሰግናለን። እግዚአብሔር ያክብርልን።
መልካም፣ እኔም አመሰግናለሁ። እግዚአብሔር ያክብርልን።
እስካሁን ጊዜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን እናንተም እንዲመለሱላችሁ የምትፈልጓቸውን ጥያቄዎች comment ላይ በማስቀመጥ ለቀጣይ ፕሮግራም ይዘንላችሁ እንቀርባለን። ቸር ሰንብቱ።
ለአብ ምስጋና፣ ለወልድ ምስጋና፣ ምስጋና ለመንፈስ ቅዱስ።